ቆንጆ ነው እውነት በጣም። ተመልካቾቻችንን ሰላም ልበላቸው። ሰላም ሰላም፣ እንደምን አላችሁ የመልሕቅ ቤተሰቦቻችን። ዛሬ ለየት ባለ ዝግጅት ወደ እናንተ መጥተናል። የአዲስ ዓመት በዓልንና የድርጅታችንን ሶስተኛ ዓመት እውነት እሺ፣ ቆንጆ ፕሮግራም አዘጋጅተናል።
እየጠበቀ።
ጸግሽንም surprise እናደርገዋለን። በጣም ደስ እንደሚለው አምናለሁ። እናንተም አብራችሁ እንድትቆዩ ጋብዛችኋለሁ። ለመላው የኢትዮጵያ ሕዝብም እንኳን ለአዲሱ ዓመት በሰላም አደረሳችሁ አደረሰን እላለሁ። ሄኖን ጠብቂኝ፣ እናንተም ደግሞ ተከተሉ።
አሁን ለጸግሽ ያዘዝነውን ልብስ ለመቀበል ወደ ሙካሽ ፋሽን እየሄድን ነው።
አሉ ለማየት ራሱ እንዴት እንደጓጓሁ።
ምንም ጥያቄ የለኝም። እንዴት ነሽ? ሰላም ነሽ? እግዚአብሔር ይመስገን።
በጣም የሚያማምሩ የሀገር ልብሶችን በተለያየ ዲዛይን ይሰራሉ። እኛም ለጸግሽ ያሰራነውን የባህል ልብስ ስፖንሰር ስላረጋችሁ ሙካሽ ፋሽኖችን በጣም አድርገን እናመሰግናለን። እናንተም ተመልካቾቻችን በጣም ቆንጆ ቆንጆ የሆኑ የሀገር ባህል ልብሶችን ማሰራት ከፈለጋችሁ ሙካሽ ፋሽንን መገናኛ ስለሺ ስህን ህንጻ ሶስተኛ ፎቅ ላይ ማግኘት ትችላላችሁ።
ልብሳችን ደርሷል አይደል? Okay፣ ስቴታ ወይኔ በጣም ነው የሚያምረው። ከላክሽልን ዲዛይን በላይ በአካል በጣም ያምራል። አዎ በጣም ያምራል። እሺ።
አሁን በዓልን ሰብሰብ ብለን የምናከብርበት ቦታ ላይ ደርሰናል። የሀገር ልብሶችን፣ ካሜራዎችን፣ ለበዓሉ ድምቀት የሚያስፈልጉ ያልናቸውን የተለያዩ እቃዎችን ይዘን እንገባለን። ሰዓቱ በጣም እየሄደ ስለሆነም ቶሎ ቶሎ ብለን ለማስተካከል እንሞክራለን። እንደምታዩት አሁን ሽር ጉድ እያልን ቤቱን እያስዋብን ነው። ካሜራማኖቹም setup ኣቸውን እያስተካከሉ እኛም decor ኡን ቡናውን እያቀራረብን እንገኛለን። አበባችንም መጥቷል። ዛሬ ጸጊ ሲመጣ በጣም ደስ እንደሚለው ባልጠበቀው መንገድም ከኛ ጋር ከጓደኞቹ ከሚወዳቸው ወዳጆቹ ጋር በዓልን በሚገርም መንገድ እንደሚያሳልፍ እናምናለን። እኛም ጸግሽን በጉጉት እየጠበቅነው ነው። ሲመጣ የሚኖረው reaction ደግሞ አብረን እናያለን።
ጸግሽ፣ ምን ተሰማክ? አንተን ለማስደሰት እንግዲህ ከጠዋት ጀምሮ እየለፋን ነበረ እና በጣም ደስተኛ እንደሆንክ እናስባለን። የተሰማህ ነገር ለሁላችንም ጓደኞች ከማሉ እኛም የስራ ባልደረቦች አለን፣ ስሜትን አጋራል።
በጣም ነው የማመሰግነው። አልጠበቅኩኝም። አዲስ ዓመትን በተመለከተ ፕሮግራም እንዳለን ነው የማስበው እንጂ በዚህ ደረጃ አልጠበቅኩም። አመሰግናለሁ። ብቻ ሌላ ምንም ማለት አልችልም። እንግዶቼንም፣ አባቶችና ወንድሞቼንም፣ እዚህ ጋር አቶ ኢዮብንም፣ ወይዘሮ መንበረንም እናንተንም አመሰግናለሁ። ብቻ ደስ ብሎኛል ባጭሩ። በህይወቴ ሰራው ብዬ ከማስባቸው በጣም ደስ ከሚለኝ ስራ ይሄን ድርጅት ኢትዮጵያ ውስጥ ማቋቋም ይመስለኛል። እኔ ምንም አላተረፍኩም። እንደ ትርፍ ቢሆን ብዙ የሚያተርፉ የሚጠቅሙ ስራዎች ነበሩ። የነበርኩበት ስራም በወር እስከ 100,000 ብር ትርፍ ነበረው። ያንን ዘግቼ በጣም እንደዚህ ወደሚያጨናንቅ ስራ የመጣሁት መቼም አንደኛ ያው እግዚአብሔር ሲመራ ነው። ሰው ልጅ ያው እግዚአብሔር በቃ ወደ ሆነ ነገር ሲመራው ነው። እና አሁን ዛሬ ላይ ሆኜ በጣም ሳስበው የነበረው በቃ እኔ ፈልጌ ብቻ ሳይሆን፣ እኔ research ሰርቼ ብቻ ሳይሆን፣ በቃ እግዚአብሔር ስለፈቀደ ነው መሰለኝ በቃ እዚህ ቦታ እንጂ ያለ አንድ ነገር ሰው ቤቱን ሸጦ፣ መኪናውን ሸጦ፣ ብዙ ነገር ሸጦ እርግጠኛ ላው ምንም በሌለበት ቦታ እርግጠኛ ሆኖ invest። ከዚህ በፊት maybe አንድ ፕሮግራም ላይ ስናገር ሰምታችሁ ከሆነ ብዙዎቹ ሲሉኝ የነበሩት የኢትዮጵያ ሕዝብ እንደው ሄዶ ፍርድ ቤት ይፋታል እንጂ ቁጭ ብሎ ስለ ትዳር ይማከራል እንዴ ያሉኝ ሰዎች አሉ። በዛው መጠንም ደግሞ ታክሲ ውስጥም አንዳንዴ ስሄድ ጠይቃለሁ እና እንዴ ምንድን ነው የምትሰራው ሱፍ የምትለብሰው? አይ ጋብቻ አማካሪ ነኝ። Okay፣ እንዴት ነው የምታማክረው? ባልና ሚስቶች እኔ ጋር ይመጣ እንዴት አንተ ጋር ከመጡ ለምን ይጣላሉ? በሰላም አንተ ጋር መምጣት ከቻሉ ይለኛል። እና ምንድነው እየሳቁ መቁሰል አለ። አሁን በጣም እየሳቅሽ መቁሰል አለ እና እሱን ነገር ስለማይ ነው እና እኔ እሱን ነገር እንትን ያልኩትና በህይወቴ ደስ እግዚአብሔርን በጣም የማመሰግነው ይሄን ድርጅት በመክፈቴ ነው። በጣም ሲበዛ እግዚአብሔርን አመሰግናለሁ። ለምን ብለሽ ብትይ በቲክቶክ በጣም በሚሊዮኖች የሚቆጠሩ ሰዎች ብዙ ግንዛቤ አግኝተውበታል። በዩቲዩብ እኛም ወደ 100,000 subscribe አለን እና ብዙ ሰው እየተማረበት ነው፣ ትውልድ እየተለወጠበት ነው። ወጣቶች ላይ መስራት እንፈልጋለን። በጣም ሱስ ውስጥ ያሉ ወጣቶች አሉ፣ ብዙ እውቀት ያላቸው ጠንካራ ጠንካራ ሴቶች አሉ። ሴቶች ላይ መስራት እንፈልጋለን እና ዞሮ ዞሮ ባጭሩ በጣም ሲበዛ ደስተኛ ነኝ። ሲበዛ ደስተኛ ነኝ። ስራው በጣም ስቃይ ያለው፣ በጣም ድካም ያለው፣ እንቅልፍ የሌለው ስራ ነው። እንደዛም ሆኖ ሰው ለመለወጥ ከሆነ ግን ደስ ይለኛል። ነገም በደስታ አገለግላለሁ፣ እሰራለሁ።
በጣም ደስ ብሎናል። እኛም ጸግሽ፣ እንግዲህ team ኦች ከአንድ ላይ በመሰብሰብ አነስ ያለ ስጦታ አዘጋጅተንልሃል። እንድትቀበለን በአክብሮት እንጠይቃለን።
እሺ።
ይከፈት እንላለን። እናግዝ።
እሺ። በጣም ነው የማመሰግነው።
ይለበሳል። አሁን ከካሜራ ጀርባ ለብሰህ ትመጣለህ። ሰላም ሰላም፣ እንደምናላችሁ ፕሮግራማችንን የምትከታተሉ የመልሕቅ ቤተሰቦቻችን፣ እንኳን ለአዲሱ ዓመት በሰላም በፍቅር በጤና አደረሳችሁ አደረሰን እንላለን። አዲሱ ዓመትም የሰላም የፍቅርና የስኬት እንዲሆንሎት እንመኛለን። መልካም በዓል።
ሰላም፣ እንደምን አላችሁ? ሁላችሁ አክብራችሁን እዚህ ስለተገኛችሁ በጣም እናመሰግናለን። እንግዲህ ዛሬ የተሰባሰብንበት ምክንያት በዓልንና የድርጅታችንን ሶስተኛ ዓመት የምስረታ በዓልን ይሄኛውን በዓላችንን ይህንን ምክንያት በማድረግ ነው። ሁላችሁም ስለተገኛችሁ እጅግ በጣም አድርገን ደስ ብሎናል፣ እናመሰግናለን። ትልልቅ እንግዶች አባቶች ከኛ ጋር አላችሁና እናንተ እስቲ ራሳችሁን አስተዋውቁልን፣ ከጸግሽ ጋር እንዴት እንደምትተዋወቁ ከእርስዎ እንጀምር።
ካሴ ጉርሞ እባላለሁ። ያው ጸጋዬን የምንተዋወቀው እንግዲህ ጸጋዬ መምህራችን ነው። በመምህርነቱ ነው የምናውቀው። ያው በእድሜ ከኛ ቢያንስም በእውቀት ስለሚበልጠን፣ ስለሚያስተምረን ብዙ ነገር ከሱ ጋር ግንኙነታችን ሰፊ ነው። ጸጋዬን የምንገልጽበት አንደበት እንደዚሁ በቀላሉ የሚገለጽ አይደለምና የእኛ እንቁ ነው። በዚህ የምንወደው የምናከብረው ነው። በዚህ ሁኔታ ነው የምናውቀው።
በጣም ደስ ይላል። እናመሰግናለን። ወደ እርስዎ እንሂድ።
ጸጋዬን ደግሞ በዚህ ፕሮግራም ማግኘታችን የበለጠ ለድርጅቱም ለተመልካችም የበለጠ ጥሩ መልካም ይሆናል የሚል ግምት አለኝ። ጸጋዬ በተለያየ በሚዲያም እናየዋለን። በቤተ ክርስቲያን ዙሪያም ጠንካራ አንድ ትሁት የሆነ ፍቅር ያለው መልእክት ሁሉ የሚያስተላልፈው ፍቅር ያለው መልእክት ነው የሚያስተላልፈው። በዚህ ማዕድ ማጋራቱ ላይም ጥሩ ትምህርት ነው የሚሰጠው። ጠንከር ያለ ትምህርት ነው የሚሰጠው ለወጣቱም፣ ለጎልማሶችም፣ ለተለያየ ሃይማኖታዊ ላለው ሰዎች ብዙ ትምህርት ስለሚሰጥ ፍቅር ያለው ጠንካራ ሰው በመሆኑ በጣም ቆንጆ ነው። በዚህ እናውቀዋለን። እንደውም እኔ ቤተሰቦች ይከታተሉታል እሱን።
የመልሕቅ family ዎች ናቸው።
አዎ፣ family ናቸው። ጸግሽ መጣ እያሉ ነው የሚያዩ። ቆንጆ ነው፣ ጠንካራ ሰው ነው የሚል ግምት አለኝ። አመሰግናለሁ።
በጣም እናመሰግናለን። ወደ እርሱ እንለፍ።
እሺ፣ አመሰግናለሁ። በመጀመሪያ እንኳን ለሶስተኛ ዓመት ክብረ በዓላችሁ በሰላም በጤና በሕይወት አደረሳችሁ አደረሰን። ያው መምህር ጸጋዬ አሰፋን ከ3 ዓመት በፊት ነው የምንተዋወቀው። በጣም ጠንካራ ልጅ ነው። በመሪ ደብረ ታቦር ቅዱስ ፋኑኤል ቤተክርስቲያን አገልግሎቶች ይሰጣል። በአካባቢው ሰው በዛ አካባቢ በሚኖሩ ሰዎች በጣም ተናፋቂና ተወዳጅ ነው። የአካባቢውን ወጣት በዝማሬ፣ የመሳሪያ በመጫወት በእንደዛ በእንደዛ መልኩ ብዙ ጊዜ ስለሚያቀርብ የአካባቢው ወጣት እሁድን በጉጉት እየናፈቀ፣ አንዳንድ በተለይ ደግሞ ማሰመ ሮብና ሐሙስ ፕሮግራም አለው። እዛ ላይም እዛም ፕሮግራም ላይ በቃ ድምፁን ገና ሲሰሙ ከቤቱ ተሯርጦ የሚመጡለት በጣም ለወጣቶች ለአካባቢያችን ወጣቶች አርአያ የሆነና መልካም ትምህርትን የሚያስተላልፍ ነው። እንደዚሁም እኔም ከነ ቤተሰቦቼ ወንድሜ ካሳሁን እንዳለው የመልህቅ ፕሮግራም ተከታታይ ነኝ እና ሁልጊዜ ያው ልጆቼም በአካልም በግልም ስለሚያውቁት የእሱን ፕሮግራም በመደበኛነት ነው የሚከታተሉት። እንግዲህ እግዚአብሔር አምላክ አሁን ሶስተኛ ዓመት ላይ ደርሷቸዋል። የበለጠ ደግሞ ድርጅታቸው አድጎ ከፍ ብሎ የበለጠ ዝግጅት አዘጋጅታችሁ እንድንገናኝ እግዚአብሔር መልካም ፈቃድ ይሆንልን።
አሜን አሜን። ያድርሰን።
እሺ፣ አመሰግናለሁ። አቶ አለማየሁ እባላለሁ። እኔ ጸግሽ የማውቀው ጸግሽ ማለት እንጃ እንደ ወንድሜ ነው የማየው። ንግግሩ፣ አስተሳሰቡ፣ አብዛኛ ደግሞ በቤተክርስቲያን ዙሪያ ያለውን ነገር ሰው ከየትም ቦታ እንኳን ከሩቅ ዛሬ የጸግሽ ፕሮግራም ነው ከተባለ ከየትም ከርቀት ነው የሚመጡት እና እያንዳንዱ የሚያስተምራቸው ከአንደበቱ የሚያወጣውን በጣም የሚገርም ነውና እግዚአብሔር እንግዲህ መቼም እያንዳንዱ የሚሰጠው በተፈጥሮ ግማሹን በስብከትም በእውቀትም ይሁን ሰው የሚሰጠው እግዚአብሔር ተፈጥሮ ነውና እኔ በጣም የጸግሽን በጣም በጣም ነው እኔ በኩሌ እሱ ከዛ ለምሳሌ በእኛ ደብር ላይ ከዛ ሲጠፋ ጸግሽ ምን ሆኖ ነው even እንኳን ትናንትና እንኳን ጸግሽ የት ጠፋብን፣ አይ ይመጣል ተብዬ ነው እና በጣም በጣም ነው የማወደው፣ በጣም ነው የማከብረው። እግዚአብሔር እንግዲህ የበለጠ ደግሞ ለትልቅ ቦታ ይደርስልን፣ ድርጅቱም አድጎ በልጽጎ እኛም ደግሞ የወንድማችን ድርጅት ነው ብለን የበለጠ ደግሞ እንናገር ያደርገን። እንግዲህ መልካም ይሁን ብዬ ነው የማስበው። እግዜር ይስጥልኝ።
ከጸግሽ ጋር የተዋወቅ ነው በአካል የየካው ቅዱስ ሚካኤል ነው ያስተዋወቀኝ፣ ሰው አላስተዋወቀኝም። በትምህርቱ ግን ብዙ ጊዜ ባለቤቴ እሱን የእናንተን እንትን ይከታተላል፣ የመልሕቅ ሚዲያ እና ቲክቶክ ላይ አንዳንድ በመሀላችን አለመግባባቶች ሲፈጠሩ የኔ ጥፋት ከሆነ የኔን ይልክልኛል፣ የእሱ ጥፋት ከሆነ ደግሞ sorry ከማለት ይልቅ እሱን ያው እንደ sorry ቆጥርለታለሁ እና ግን ሙሉ link ኡን ቤት ገብተን እናየዋለን እና ለአንድ አመት ያህል አለማቋረጥ አይተነዋል፣ እያንዳንዱን ርዕስ ማለት ነው በእያንዳንዱ ነገርና ከአመት በኋላ ነው የበለጠ አሁን በዩቲዩብ ብዙ ጊዜ ሲታይ እዛ ውስጥ የኔ ችግር ሊኖር ይችላል ወይም ደግሞ እኔ ያልገባኝ ነገር ሊኖር ይችላል። ያው አንድ ያቁም እስቲ ይመልስልኝ አይባልም። ግዴታ በአካል ማግኘት ያስፈልጋል ባለሙያውንና በዚህ አጋጣሚ የካ ቅዱስ ሚካኤል ተሳልሜ ስመጣ ቀኑን አረሳውም፣ ጥቅምት 12 ነው። ተሳልሜ ስመለስ አገኘሁት ማለት ነው። ሲወጣ ወደ ላይ አየሁትና ጸጋዬ መልህቅ ነህ አልኩ። ያው በድርጅቱ ስም ማለት ነው። ምክንያቱም ብዙ ጊዜ ሰዎች ይመሳሰላሉና ተከትለሽም አይደለም ቢለኝ ያው ወደ ቤቴ ነው የምመለሰው። ስለዚህ ያው ተከተልኩት። ቅዱስ ሚካኤል ቤተክርስቲያን ከጓሮ በኩል ሁሉም ሰው በሚስጥር የሚያውቃት አንድ ቦታ አለች እና እዛች ጋር ጸሎት አድርጎ ጨርሶ ሲመጣ ተነጋገርን ማለት ነው። ቀጠሮ ሰጠኝ። እስከዛ የሻይ ሰዓት ቢሮ I think ማናችሁ እንደሆናችሁ አላውቅም፣ በጣም እየደወላችሁለት ነበርና ጊዜ ሰጠኝ። ማራቶን ህንጻ ላይ ቁጭ ብለን የተወሰነ ሰዓት discuss አደረግን። ከዛ ቀጠረኝ በአካል ማለት ነው። ቀጠሮዬን አክብሬ ሄድኩኝና እግዚአብሔርን አመሰግናለሁ። ብዙ ጊዜ እግዚአብሔር ወርዶ አይናገርም እላለሁኝ። ትክክል ነው። ሰው ነው የሚልከው። ሰው ሲልክ ደግሞ የራሱን የሆነ ማደሪያ ይፈልጋል። ምክንያቱም ትዳር ማለት የቅድስና ተቋም ነው። ስለዚህ በዛ ውስጥ እግዚአብሔር መልእክቱን ለማስተላለፍ የራሱን የሆነ ሰው ይፈልጋልና ለእኔ I think እኔ በእውነት የቅዱስ ሚካኤል ስጦታዬ ነው ብዬ ነው የማስበው። መልሴን እንደሰጠኝ ነው የምቆጥረውና አንድ ቀን ነው አዳመጠኝ ረጅም ሰዓት እና ሁለት ወይ ሶስት ነገር ነው ጥሩ button ኦች የሰጠኝና ራሴን እንድፈትሽ እና ከዛ በኋላ በቃ ነገሮቹ የቤት ስራውን ወደ ራሴ መለስኩትና ችግሬን ችግርም አትዩም አለማወቅ እንበለው ብዙ ጊዜ ሰዎች እላለሁኝ እኔ ከራሴም ህይወት ተሞክሮ አንጻር ማለት ነው። ትዳር ትልቅ ተቋም እንደመሆኑ መጠን በመንፈሳዊም በዘመናዊም በስጋዊም እውቀት lecture ያስፈልገዋል ብዬ ነው የማምነው። ምክንያቱም ጥሩ አድርጎ መንጃ ፈቃድ የተማረ ሰው በፒስታም ላይ ይሁን በጭቃም ውስጥ ይሁን well done ከሆነ በደንብ አድርጎ መንዳት ይችላል። ለአደጋም ራሱን አያጋልጥም። አለበለዚያ ግን አዲስ መኪና ላልተማረ ሰው እንደ መስጠት ነው፣ ትዳርን ሳይማሩ ወደ ውስጡ እንደ መግባት ማለት ነው። እና ለእኔ ጠቅሞኛል። ለሁሉም እኔ ማስተላለፍ የምፈልገው መልእክት እዚህ ጋር ቢማሩ ከመጋባታቸው በፊት duty and responsibility ይባላል በሕክምና ቋንቋ በማንኛውም በኃላፊነት ለሚኖር ሰውና ተጠያቂነትንና ድርሻን ማወቅ አግባብ ነው ብዬ አስባለሁኝ አምናለሁም። ለምን ህይወት ስለሆነ የቅድስና ተቋም ስለሆነ የሀገር መሪም የሃይማኖት መሪም ታንጾ የሚወጣው እዚህ ተቋም ውስጥ ነው። ስለዚህ ጥሩ አድርጎ ከተሰራ ጥሩ አድርጎ መኖር ይችላል እና which comes first ይላሉ ነጮች፣ religion or human being? ሰው ነው መጀመሪያ የመጣው ሃይማኖት አይደለም አይደለ? ስለዚህ focus አድርገን እያንዳንዱ ተቋም ውስጥ የሃይማኖት ተቋም ውስጥ እያንዳንዱ የየራሱን ኃላፊነት ድርሻ ቢወጣ በእርግጠኝነት እኔ ብዙ ሚዲያ ከጸግሽ በፊት ቲክቶክ ላይ እንደዚህ እናያለን። ትዕግስት ዋልተንጉስን ለረጅም ጊዜ ካገባውበት ቀን ጀምሮ ትዕግስት ዋልተንጉስን በጣም እከታተላት ነበረ። የምታቀርባቸውን እንግዳዎች፣ ቅዳሜን ከሰዓት ደግሞ አለ የሆነ ፕሮግራም ፓስተር ቸሬን በጣም አየዋለሁ። በጣም enjoy እያደረግኩ ጭምር ነውና ጥፋቴንም ሳገኘው እየሳቅኩኝ ምንድነው ሁሉም ውስጥ አንድ ኮድ አለ ልክ ያልሆነ የምንሳሳትበት ማለት ነው። የትኛውም እንትን ውስጥ ቢሆንና መማር ግን ጥሩ ነው። Specially መንፈሳዊ ህይወት ላይ ደግሞ በደንብ ጠንከር ያለ ሰው የሰውን ህይወት የመለወጥ አቅም አለው። ጸሎት ቁልፍ አይደለ የሁሉ ነገር። ስለዚህ በዚህ አጋጣሚ ነው ያገኘሁትና ለእኔ የቅዱስ ሚካኤል ስጦታዬ ነው፣ መልሴም ጭምር ነው። ለሌሎቹም ደግሞ እንዲሁ እንደ እያንዳንዱ ለሚፈልግ እንደሚፈልገው ማለት ነው። ፊት የሚያደርገውን ይፈልጋል ሁሉም በየራሱ እና በጣም አመሰግናለሁ። ኮርሱንም ወስጃለሁ። ብዙ ራሴንም እንዳይ አሁንም ብዙ በራሴ ላይ ለውጥ እንዳመጣ ያደረገኝ እሱ ነው።
ጸግሽ ጋር የሆነ አንድ ግለሰብ ወይም አንድ ወዳጄ ችግር አጋጥሞት እስቲ ጸግሽን አማክርልኝ፣ እስቲ ሂድና አነጋግር ብለው ላኩኝ።
እኔ እንኳን እንደዚህ ነገር እንዳለም አላቅም። ኢትዮጵያ ውስጥ ስመጣ በጣም surprise ሆኜ በጣም ይሰማል። ለእኔም ብዙ ትምህርት ተምሬ እንደወጣ ያደረገኝ ሰው ነው። ከዛ በኋላ I don't know ሁለተኛ ጊዜ ሳገኘው 20 ዓመት ወይም ብዙ ረጅም ዓመትን ማውቀው አይነት ስሜት እንዲሰማኝ ያደረገኝ። ከዛ እንኳን ሄድኩኝ ሌላውን ባያውቅ ቢቀር at least ወንድም አገኘው ብዬ ከዛ በኋላ ብዙ ጊዜ አውቃለሁ ከስራ ውጪ ሌላ life እንደሌለው። በግድም እየተገናኘን አንዳንዴ ሻይ ቡና እንላለን። በዛች ሰዓት ውስጥ የሚናገረው ነገሮች፣ ያለው አመለካከት እንዴት ሰፊ እንደሆነ፣ ነገሮችን በ wide አድርጎ ስለሚያይ በጣም amazed ያደርገኛል እና everyday ከእሱ ጋር ስገናኝ ትምህርት ነው። እኔ I'm lucky እንደሱ አይነት ሰው በመተዋወቄ ጥሩ ወንድም እግዚአብሔር ሰጥቶኛል። በተረፈ ድርጅታችሁ ደግሞ በጣም እየሰራ እንደሆነ አውቃለሁ። የሚሰራ ደግሞ እግዚአብሔርም successful እንዲሆን የሚሰራ ይብላ አይደል የሚለው፣ ስለዚህ successful እንደሚሆን አውቃለሁ እና እግዚአብሔር ደግሞ ተጨምሮበት የልፋቱን እንዲያገኝ ከጎኗቸው ሆነን ሁሌ በሀሳብም በምንም እኔም ብዙ በሀሳብ ይመክረኛል። ቢዝነስ ላይም እንደዚህ እንደዚህ ለምን እንደዚህ ብታረግ ሲለኝ እንዴት አይነት ቀና ሰው ነው እና እኔ ደግሞ ለእሱ ማሰብ አለብኝ እና ምኞቴም አንተ ትልቅ ቦታ ሆነ ማየት እፈልጋለሁ። እመኝልሃለሁ። ልብ ትልቅ ነው። I'm lucky አንተን በማግኘታችን በጣም ደስተኛ፣ ለሁሉ ለኢትዮጵያዊ ሁሉ በጣም ደስተኛ ነኝ። ትልቅ ሰውን ያገኘ ነው። አመለካከቱ ደስ ይላል። እንግዲህ እግዚአብሔር ይጨምርበት።
በጣም ደስ የሚል ገለጻ ነው። ሁላችሁም ከጸግሽ ጋር ያላችሁን ነገር የገለጻችሁበት መንገድ ደስ ይላል። ያው እንግዲህ በዓል ነው፣ በበዓል ነው የተሰበሰብነው። እንግዲህ እኛ ደግሞ እንደ ባህላችን እንኳን አደረሳችሁ እንባባለን። ብዙ ጊዜ ነጮቹ ወይም ፈረንጆች፣ ከተሳሳትኩኝ ያግዘኛል አቶዮ፣ ለምሳሌ Happy New Year ሊሆን ይችላል ወይ Happy Easter፣ happy ብለው ያቺን ነገር ነው። እኛ ጋር ግን እንኳን አደረሰ የሆነ የሚያደርስ አካል አለ ማለት ነው አይደለ? ስለዚህ more እምነታችን ላይ የጸናን፣ more ከፈጣሪያችን ጋራ ህብረት ያለን ህዝቦች መሆናችንን የሚያሳይ ነው። ለየትኛውም ሃይማኖት እንኳን አደረሰ ነው የሚባለው አይደለ? በክርስቲያን በዓልም በሙስሊም በዓልም እንኳን አደረሰ ሲባል እንኳን አብሮ አደረሰን እንላለን እና ሁል ጊዜ በዕለት ተዕለት ህይወታችን ውስጥ ፈጣሪያችንን እያመሰገንን ከፈጣሪያችን ጋር እንደደረስን ደግሞ እያሰብን የምንኖር ህዝቦች ነን። More ነጮቹ ከእንትን ጋር ከ emotion ጋር ስለሚያገናኙት ነው አደለ? Happy Easter ወይም Happy New Year፣ happy የሆነ ነገር አደለ? በዛ ነገር የተሰማቸውን ደስታ ወይም በዛ ነገር የተሰማቸውን ነገር ጥሩ የሆነ positive የሆነ ነገር ለመግለጽ ነው የሚሞክሩት። እኛ ግን ደስታ ተሰምቶናላ። በዓል ሲመጣ ራሱ ይዞ የሚመጣው ደስታ አለ። ግርግሩ፣ ከተማዋ ራሱ መልኳ ይቀየራል በዓል ሲሆን አይደል? ስለዚህ በዛ moment ውስጥም እኛ ደስ ይለናል። አዎ፣ ግን ከፈጣሪያችን ጋር ነው ደረስን ብለን የምናስበውና ስለ በዓል እንድናወራ ስለፈለግኩኝ ነው። አንድ የሚያሰባስበን ምክንያት እሱ ስለሆነ ማለት ነው። ያው አዲስ አመት ሲባል ያው ስለ አዲስ እቅድ ይወራል። ብዙ ብዙ ሰው አቅዶ የማያውቅ ሰው by the way የሚያቅደው ለበዓል ሲሆን ነው ማለት አዲስ አመትን አስታከን እንደዚህ አይነት ልምዶች አሉን እና ስለ አዲስ አመት የምታስቡትን እያንዳንዳችሁን ሀሳብ ያለው ሰው ቢናገር ደስ ይለናል።
አዲስ አመት ሲመጣ አንድ ትዝ የሚለኝ ነገር አለና አስታውሳለሁ። የዛሬ ስንት አመት ነው ቅድስት ማርያም ጋር አንድ ካፌ አለና አንድ ሴት ቅድስት ማርያም ተሳልማ ትወጣለች እና ጋቢ ለብሳለች። ከውስጥ ፓካውት ብቻ ነው ያደረገችው፣ ሌላ ምንም የለበሰችው ነገር የለም። በጣም እያለቀሰች ነው፣ በጣም በተረበሸ መንፈስ ነው እና ከዛን አጋጣሚ ሆኖ እኔ የተቀመጥኩበት ጋር መታ ተቀመጠች፣ አላወቀችኝም እና ከዛ በኋላ በታሪክ እንዳትመጥ ብቻ ትጨቃጨቃለች። በመከራ በቃ ያለሽበትን ቦታ ብቻ ንገሪኝ ይልና ባለቤቷ ይመጣና አጠገቧ ቁጭ ይላል እና በጣም ይጨቃጨቃሉ። እና ካልደበራችሁ ቅር ካላላችሁ እና እንደዚህ እንደዚህ ስል ባለቤትየው ያቀኝ ነበረና ነገር ጀመርን እና በአውደ ዓመት ምድር ከምንለያይ፣ በአውደ ዓመት ምድር ለየብቻ ከምናሳልፍ ሁል ጊዜ እኔና እሷ ጭቅጭቃችን በዓል በመጣ ቁጥር ነው ብሎ አስታውሳለሁ። የዛሬ ዓመት መሰለኝ እና ጳጉሜ አምና 6 ነበር አይደለ?
አዎ፣ እና አምና ነው እና አስታርቂያቸው አሁን መቼ ነው ከዛሬ ሳምንት አዲስ አበባ ካሳለፍክ please አብረን እናሳልፍ ብሎ አስታውሳለሁ። እና ያንን በዓል ሲመጣ የነዛን አገጠመኝ አልረሳውም። ከዛ በተረፈ እንግዲህ ሌላም ከጠየቃችን እንመልሳለን።
ጥሩ አመለካከት ለሰውም ሆነ ጥሩ ነገር ሰርቼ ለማለፍ መመኘት ነው። ሌላ ምን አለ?
አዲስ ዓመት እቅዴ እኔ ብዙም አምና የተሳሳትኳቸውን ስህተቶች ይዤ ላለመሻገር ነው። ሁለተኛ ከእግዚአብሔር ጋር ያለኝን ግንኙነት የበለጠ በጸሎት መጠንከር፣ በቅድስና ሕይወት ማበብ እና ጠንክሮ መስራት፣ የተሻለ ነገርን ወደፊት የተሻለ መስራት፣ በተለይ በተለይ አምና ላይ ያልተስተካከሉት ነገሮች ተከትለውኝ እንዲመጡ ለዚህ አመት አልፈቅድለትም፣ በማንኛውም ዙሪያ ማለት ነው። እንደ ካባውን ልቅ አድርጌ ትቼ የፊቴን እያየሁ የኋላዬን እየረሳው እሄዳለሁ እንዳለው ቅዱስ ጳውሎስ፣ የኋላ መከራችንን እየረሳን የፊት ደስታችንን እያየን በጸሎት ህይወታችንን ወደፊት ጠንክሮ በመስራት መቀጠል ነው። በዚህ አጋጣሚ ቅድም ስላልተናገርኩት ባለቤቴን ማመስገን እፈልጋለሁ። ይህንን ሚዲያ join ያደረገኝ እሱ ስለሆነ አቶ ምክረ ጽጌ ይባላል። እንደ አጋጣሚ በስራ ምክንያት ስላልተገኘ ነው። በእርግጥ ጸግሽ ጋብዥልኝ ብሎ ነበረ፣ ስላልተመቸው ነው። እሱንም ወክዬ ነው የመጣሁትና በጣም አመሰግናለሁ። አንደኛ ጸጋዬን የመሰለ ሰው ስለሰጠኝ፣ ሁለተኛ ደግሞ ትውልድ የሚድንበት ተቋም ስለሆነ ትልቅ ደረጃ ላይ ደርሶ ደግሞ ዓለም አቀፍ ሚዲያ ሆኖ የብዙ ሰዎች ህይወት የሚድንበት እንዲሆን ለሚቀጥለውም አመት ምኞቴም ጭምር ነው። ለጸግሽ የራሴ ህይወት ብቻ ሳይሆን ለሱም።
አዲስ ዓመት ውስጥ እንግዲህ ሁላችንም እናቅዳለን። ያሰብነው ነገር እንዲሳካልን ለሁላችንም ምኞታችን ነው። አዲስ ዓመት ሲመጣ ሁሉም ሰው ያቅዳል፣ ግን ወደ ተግባር መለወጡ ላይ ነው ትንሽ የሚከብደውና እሱን ሁላችንም ብናስተውላለው። እንግዲህ ገጠመኞች አይጠፉም አይደል? በዓላቶች ወቅት በጣም ብዙ ገጠመኞች ይኖራሉ። በጣም ደስ የሚሉ፣ የሚያሳዝኑ፣ የማይረሱ ትውስታዎችን ጥለው የሚያልፉ ገጠመኞች ይኖራሉ እና ከእንግዶቻችን እስቲ በአዲስ ዓመት ሊሆን ይችላል በተለያዩ በዓላቶች ላይ ገጠመኞች ካላችሁ አጋሩ።
አዎ፣ እንግዲህ ገጠመኝ ይኖራል በየአመቱ። እኛ በአመት በዓል በመጣ ቁጥር በሬ እናርዳለን እና ያን ከብት ስናርድ ከዚህ በፊት አርደን ተነስቶብን መከራችንን ያበላን ከብት አለና ከበዓል ትዝታ እሱ ነው ያለው። እና አንገቱ ከተቆረጠ በኋላ ነው የተነሳብን ገመድን በጣጥሶ እሱም መልሶ በጣም በጣም ፈተና ነበረና ከባድ ችግር ነው። አሁን ሊገለጽ የማይችል ነገር ነው የገጠመን።
እንዴት አለፈ ታዲያ?
እንግዲህ እግዚአብሔር ረድቶን ትንሽ ወጣቶቹም አብረውን ስለነበሩ በግድ እነሱ ተረባርበው ይዘው፣ ብዙ ሰው ነበር የሚጎዳው፣ ብዙ ሰው ነበር የሚያጠቃው። ደም ስላየ እግዚአብሔር ረድቶን አለፍ ነው በእግዚአብሔር ኃይል።
እሺ፣ አመሰግናለሁ። በመጀመሪያ ደረጃ ሁላችንንም እግዚአብሔር አምላክ በሰላም በጤና በሕይወት ለ2017 አዲስ ዓመት እንኳን አደረሰን እላለሁ። በመቀጠል በአጋጣሚ እኔ ያጋጠመ ምንድን ነው፣ ያው በወቅቱ ጉርምስና ነበርና አንድ ላይ የምንሰራ ልጆች ያው ሁላችንም ወጣቶች ነን። እኛው ራሳችን ነው በሬ የምንገዛው፣ የምናርደው ደግሞ አዋሪ በዛ ሰዓት ላይ በአጋጣሚ 6 ኪሎ ነበር ተወልጄ ያደግኩት እዛ ነው እና አዋሪ ነው የምናርደው እና ሁላችንም አንድ ላይ ነው የምንሰራው። መተን ካራ ነው የምንገዛው። በጠቅላላ ያዋጣው በጠቅላላ ይገዛል። አብረን መተን ገዝተን ስንሄድ ደግሞ ለነጅ ነው የምንልከው። ከዛ እኛ ተሰባስበን ያው መዝናኛ ገብተን ቁጭ እንላለን። እኛ መዝናኛ ብለን በአጋጣሚ ታስታውስ እንደሆነ መገናኛ አደባባይ ላይ መዝናኛ ነበረች በፊት፣ አሁን መናኸሪያ የሆነው ትልቅ መዝናኛ ነበር። እዛ ተቀምጠን እንዳለ ልጁ ደግሞ የላክነው ልጅ እሱም አስሮ ለካ እሱ ሊዝናና ገብቷል። እና በአጋጣሚ ሌባ ፈቶት ይዞት ሄደ። በአጋጣሚ እኛ ጠዋት ቁጭ ያለን እስከ 12 ሰዓት ድረስ እዛው አልተለያየንም ነበር።
ሚስቶች ምናምን አልደወሉ?
No፣ ገና ግዢ ላይ እኮ ነው፣ ግዢ ላይ ነው። እና 12 ሰዓት ላይ ተደውል ምን እንደዚህ በሬው ተሰረቀ ተባለ። ምን እናድርግ?
ያው በአጋጣሚ ኪሳችን ውስጥ ሁላችን ነበርን። ተመልሰን 12 ሰዓት ላይ በአጋጣሚ አንገዛም ያለውን በሬ እዛ ቆሞ አገኘነው። እሱን ይዘን ተመልሰን መጣንና እንደዚህ አይነት ገጠመኝ።
ይህ የሚገርም አጋጣሚ ነው።
ያ ገንዘቡ ራሱ
አዎ፣ እቤት አያስገባችሁም ነበር ይመስለኛል። ይዛችሁ
በቃ እንደ አንድ ነገር ምን አለ፣ በአጋጣሚ ከስምንታችን ውስጥ አንደኛው ያው ተሳታፊ ነው። አሁን ለእኛ ለሚያስብ ነው ያ ሰው እንግዲህ 12 ሰዓት ላይ በሬ ባይኖር ሰውየው በነጋታው ዘንቢል መላኩ አይቀርም ለቅርጫ። ያ ነው አሁን የታወሰ። እኛ ያው በምን በምን እናልፈዋለን። ያ ግን በጉጉት የሚጠብቀው ሰው ጠዋት ሰው ቢልክብን ከየት ይመጣል? ግን በአጋጣሚ ሆኖ እጃችን ላይ ገንዘብ ነበር። ባለቀ ሰዓት መተን ከምሽቱ 12 ሰዓት ከምናምን ሌላ በሬ ገዝተን የገባንበት አጋጣሚ አለና።
ስንት ነበር ግን? Okay፣ maximum ስንት?
የዛን ጊዜ በጣም ትንሽ ነው፣ 12,000 ምናምን ነበር።
ከስንት ዓመት በፊት ነው?
እንደውም
ከ11 14 ዓመት ምናምን ጋሽ ካሳ።
ይሄማ የሚረሳበት
የበዓል ገጠመኝ ያው ብዙ አለ። አንድ ሰፈራችን አንድ ሰው አለና ሁሌ ቅርጫ እንትን ይላል። ሲታረድ ግን ደብቆ ነው የሚያርደው።
ለምንድን ነው?
ብር ይዋጣል፣ ለምን እንደሆነ አይታወቅም። እና ይገዛል፣ እኔ እገዛለሁ፣ ኮሚቴ ይመረጥና በኮሚቴ አብሮ ይገዛ ይላል። የለም ብቻዬን ነው የምገዛው፣ ችግር የለውም ስራ ይስሩ፣ ስንት ስራ አለባቸው አይደል ይላል። እና ካልተከታተል ነው አሉና አንድ ቀን እኛ ሁላችንም አዋተናል። እኔ ብዙም የበሬ ስጋ ብዙ አልወድም እና እንትን አለን፣ ብር ተሰጠው እና ለተንኮል ከኛ ውስጥ የተወሰኑ እንከታተለው፣ ምን አይነት ከብት ነው የሚያርደው፣ ሁሌ ስጋው የረባ አይደለም እና እንትን ላሚቷ ወደዚህ ወደዚህ እየተንሻፈች ነው የምትሄደው። በጣም የከሳች በጣም የከሳች በቃ ለመሄድ ራሱ በቃ እንዲህ እንደዚህ እንደዚህ ነው የምትሄደውና ይሄማ የኛ አይደለም፣ ይሄ ለእኛ ሊያርድ አይደለም። ሰው እኮ አዋጥቷል እንዳለ ቅርጫ እና የሰዎቹን ተቀብሎ ነው እሷን የገዛውና ከዛ ጊዜ በኋላ በቃ no በታሪክ ተብሎ
ሁላችሁ የሚደርስ ነበረ ስጋውስ?
ሲጀምር ስጋው ራሱ አይረባም እንጂ ያው እንትን ጎረቤት ስለሆነ ሰው በአመኔታ እንትን ይላል እንጂ ሰው አይደርስምም፣ ስጋውም ልክ አይደለም። እና በዓል ሲመጣ ሁሌ እሱ ትዝ ይለኛል። ቅርጫ በተለይ ሲባል ደግሞ ደብቆ በቃ ጋቢ አልብሶ ማምጣት ነው የቀረውና ላሚቷን የዛ ዕለት አስታውሳለሁ። በጣም ድርቅ ያለች ከብት ነች። እኔ ብቻ ሁሌ አወራለሁ። ያው እሱ ሚስትየው ታርዳለች ነው ጥያቄው ነው ወይስ እንዴ? እንዴት አትታረድም? አዎ፣ ግን okay ላሚቷ ነው እንዴ?
ያኔን የባህል ገጠመኝ ልንገራችሁ። የፋሲካ ጊዜ ነበረ። በግ ተገዝቶ ጓሮ ታስሯል እንደ አጋጣሚ ሆኖ እና የእሳት ማጥፊያ ነበረ። በጉ በቀንዱ ይከፍተዋል ማለት ነው። ሙሉ ሲከፈት ጉም አይደለም የሚሆነው እና በቃ እንዳለ እንትን ሆኖ ቤቱ የተቃጠለ ነው የመሰላት። ይሄ ነገር የተፈጠረው የባለቤቴ እናት ቤት ነው። ሰብሰብ ብለን በዓል እዛ ነው የምናከብረው። ጠዋት ነው በጉ የሚታረድ የነበረው ማለት ነው። እና እንዳለ ጉም ሆኖ በቃ የተቃጠለ ወይ እሳት የተነሳ ምናምን ነበረ የመሰላትና እንዲሁ በተፈጥሯ ይሄ ስጉ የሚባል ወይ ቶሎ የሚፈራ የሚርበተበት አይነት ሰው ናትና የበዓል ጊዜ አስቡት በጣም በቃ ጮኸች ማለት ነው። ኡኡ ተብሎ ተጮኸ። ቤቱ የተቃጠለ ወይ የሆነ ነገር የተፈጠረ ነው የመሰላት፣ ጭስ የመጣ ነው የመሰላት ማለት ነው። እና እኔ ያጋጠመኝ እሱ ነው። እሱን በዓል በደንብ enjoy ሳታረገው አለፈ ማለት ነው።
ፋሲካ ስትይ ትዝ ያለኝ የመጀመሪያ ተጋብተን የመጀመሪያ በዓላችን ገና ነበረ እና ዶሮ እየሰራሁ እሱም እያገዘኝ አንዳንድ ነገሮች ቅዳሴው ሰዓት ሄደ ማለት ነው። እቆይ ካሁን ካሁን ስንል ቅዳሴው ወደ ማለቁ እግዚኦታ አካባቢ ምን ሲሆን እንዴ ኧረ አለቀ እያልን መጨረሻ ላይ ቤታችንን አስተካክለን ቤታችንን ምን ብለን ጨርሰን ስንሄድ ሰው ከቅዳሴ እየወጣ ነው ማለት ነው።
ሳሊተ ምሕረት ነበር ቤታችን፣ ወደ ፊጋ አካባቢ ነበርና ያና ገጠመኝ በህይወት ያረሳው። ምክንያቱም እኔ በፊት በምንም አይነት መልኩ ቅዳሴ በቃ on time ነው የምገኘው፣ specially እንደዚህ በዓል ሲሆንና ለመጀመሪያ ጊዜ የማረሳው አጋጣሚ ነው። ልክ ሰው ሲወጣ እኛ በር ላይ እንዴ ሰው እየወጣ ነው፣ እኛ almost እና አይ እኛ ቤት ሄደን በላን እንጂ እንዳስቀደሰ ሰው።
ጸግሽ፣ አንተ ጋር እስቲ ወደ ስራ ከገባህ በኋላ የበዓል አከባበር ምን ይመስላል? በጣም busy እንደምትሆን እናስባለን እና በዓልን ከቤተሰብ ጋር ነው የምታከብረው? እንዴት ነው የምታከብረው?
እውነት ለመናገር ከሆነ ያው አሁን በተለይ ያለሁበት ሁኔታ ለራሴም ራሱ ጊዜ እንዳልሰጥ ያደርገኛል። አሁን ያለሁበት ሁኔታ የሆነ ሰዓት አለ በጣም busy የምትሆኝበት፣ ነገሮች መስመር መስመር እስኪይዛቸው ለቤተሰብም ጊዜ አትሰጪም። አሁን በተለይ ለምሳሌ ዘንድሮ አዲስ ዓመትን በተመለከተ እና ምንድን ነው ያው አዳዲስ research መስራት አለብሽ። አዳዲስ ህመሞች በየጊዜው እየመጡ ነው። ልክ ቫይረሶች ይመጡ የለም፣ ልክ የኮሮና አይነት በቃ አዳዲስ ነገሮች ይመጣሉ በየአመቱ እና በየቀኑ አዳዲስ የሚወለዱ ነገሮች አሉ። እንትና ወይዘሮ መንበረ ታውቃለች ሕክምናው ላይ ስላለች እና ለዛ ሁሉ በየቀኑ research መስራት አለብሽ በየቀኑ። እና እኔ አሁን 24 ሰዓቴን በቃ attention ኔ አንድ ነገር ላይ ብቻ ነው። እሱም ምንድን ነው? ስራዬ ላይ 24 ሰዓት። ያ ግን ማለት ለቤተሰብ ጊዜ የለኝም ማለት አይደለም። ለራሴ ግን አልዋሽም፣ በቂ ጊዜ የለኝም። በተለይ አንድ ነገሮች መስመር እስኪይዙ ድረስ በጣም ትውልድም ደግሞ የሚድንበት ነገር ስለሆነና በዓል በመጣ ቁጥር ያን አላካብድም። ሁሌም ነው በቃ እዚህም ላሳልፍ እዛም ላሳልፍ፣ በዓል በመጣ ቁጥር ያን ያህል እንደዛ የተጋነነ ነገር ብዬ እንትን ውስጥ አልገባም። ቀለል አድርጌ ግን በዓል ወዳለው። ልብስ ደስ ይላል። በተለይ ጋቢ መልበስ፣ ባህላዊ ነገሮች ለምንድን ነው ልጆች ያው እሱን ነው የሚወርሱት። አባቴ ይላሉ። እኔ አሁን አባቴ ያስታውሳለሁ፣ አንድ እንትና ዘንግ አለችው ረጅም ዓመት ከሱ ጋር የኖረች ጋቢ ያለው በታሪክ በታሪክ እነሱን ሳያደርግ አይቀመጥም። እንደውም የሁል ጊዜ ጭቅጭቃችን ቤት ውስጥ ድንገት ቤተሰብ ጋር ካሳለፍኩኝ ለምንድን ነው ምግብ አቅርባችሁ ተሰብሰብ ማትሉት? አውደ ዓመት እኮ አውደ ዓመት የሚባለው ሰብሰብ ብለን በጋራ ስንበላ ነው። ቀጣይ ዓመት በህይወት እንኑር አንኑር አናቅም ይላል። እና ሴቶች ደግሞ ያንን ያንን እናቅርብ በደንብ perfect የሆነ ነገር ለመፍጠር ስትይ ያን ስትይ አንዱ ይጎላል፣ አንዱ ስትይ አንዱ ይጎላል። ከዚያ የተነሳ ሰብሰብ ብለሽ እንትን አትይም። ምን አስታውሳለሁ አለባበሱን፣ ዱላ አያያዙን ለልጆችሽ የምታወርሽው ነገር ቢኖር እሱ ነው። ሌላ ምንም የሚወርሱት ነገር የለም። ባህልሽን፣ ሃይማኖትሽን፣ ስነ ስርዓትሽን ያንን ነው ልጆች የሚወርሱት እና እኔም ያንን ነገር በጣም እቀናበታለሁ እና በዓል በመጣ ቁጥር እንደዚህ አይነት ነገሮች ይናፍቁኛል። እንደዛም ባሳልፍ ደስ ይለኛል። አሁን ላይ ግን ባለሁበት ሁኔታ ብዙ percent የሰው ህመም ማከም ላይ በጣም ምስኪን እናቶች አሉ፣ በጣም የሚያሳዝኑኝ እህቶች አሉኝ። የኔ እህት በስጋ ሳይሆን በመንፈስ እህቶች የሆኑ ኢትዮጵያ ውስጥ ያሉ፣ ውጭ ሀገር ያሉ በጣም የሚሰቃዩ ሰዎች አሉ። የነሱን by the way አንድ ጊዜ ፋሲካ እንትን እስከ ማታ ድረስ፣ እስከ ማታ ወደ ቤት እስከምመለስ ድረስ አንድ ግዳ ቢሮ የነበረች ሴት አለች እና በታሪክ ወደ ቤተሰቦች ይመለሳለሁ መኪና ቁልፍ አንስቼ ነው የመጣሁት ብላ አስታውሳለሁ። አስታርቂያት ወደ ባለቤቷ ቤተሰብ ወደ ቤቷ ተመልሳለች። እና ያው ዞሮ ዞሮ ደስታ አይደለ? አንዳንዴ ደስታ ቤትም ቁጭ ብለሽ እንደዛ ታገኘዋለሽ። አንዳንዴ ደግሞ ስራ ቦታ ላይ ሆነሽ ለሰው የሚጠቅም ነገር ትሰሪያለሽ። በዛው አጋጣሚ ደግሞ በዓል ሲመጣ ቤተሰብ ጊዜ ይፈልጋል። ሴቶች ከማታ አንስታ አንድ ሚስት እስከ ሌሊቱ 9 ሰዓት ድረስ የምታዘጋጀው ነገር አለ። እሱ ነገር ተዘጋጅቶ ቅርጫ ላመጣ ነው ብሎ ከምሽቱ 11 ሰዓት የሚመጣ፣ ቅርጫ ላመጣ ነው ብሎ እስከ 11 ሰዓት የሚቆይ አይጠፋም። በዓል በመጣ ቁጥር እንትናንም እንትናንም የሚጎትት ሰው አለ። እኔ ጋር ካላሳለፍክ ይላሉ። እቤትም ደግሞ ሚስትና ልጆች ይጠብቃሉ። By the way በጣም የሚጣሉት ባልና ሚስቶች የበዓል ጊዜ ነው።
አይመስልም እንጂ እውነት እሱ
አዎ፣ በጣም የሚጣሉት የበዓል ጊዜ ነው። አንቺን እንደ ሰው በቃ አሁን ጋሽ ካስዬንም ሲያይ ሰው ይጎትታል። እንዴ ና እዚህ ጋር ምናምን ይላል፣ እዛ ጋም ያጎትታል። ሁሉንም ማስቀየም አትፈልጊም። ይሄንንም ይሄንንም ለማስደሰት ስትይ ደግሞ እቤት ያሉትን ታስቀይሚያለሽ። የምትኖሪው ደግሞ ቤት ካለ ሰው ጋር ነውና ሌላ ችግር ይፈጠራልና ብዙ ጊዜ ችግር የሚፈጠረው እንደውም ስልካችን busy የሚሆነው የበዓል ቀን ነው። ስልክ የሚያውቁ ሰዎች ሁሉም ይደውላሉ። ለምን ተጣልተው እና ሴት ልጅ ደግሞ የሰራችው ነገር ዶሮም ትስራ። እኔ አንድ አስታውሳለሁ፣ የዛሬ ስንት ዓመት ተከራይቼ የምኖርበት ቤት ፋሲካ እነሱ ጋር እንትን አልኩና እባክህን እንዳትበላ ከኛ ጋር እንጂ አሉ። እሺ አልኳቸውና አደራህን እንደው ጣልቃ መግባት ባይሆንብኝም ስትቀምሰው አቤት ሙያ የኔ ባትሆኝ ቆጨኝ ነበር በላት አልኩት። እና ረስቶ ወይኔ ረሳው። ሁሌ ነው የምትለኝ፣ ቢያንስ አስተያየት ስጥ አስተያየት ስጥ ሁሌ ነው የምትለኝ አለ። እና ሁሌ በዓል ዶሮ ደግሞ ሴጣን እንግዲህ አይተሃል፣ ካልጠፋ ጊዜ ዶሮ ሲቀርብ ያስረሳሻል። አዎ። እና እኔ አንዱን አመት እሷ ልትታዘበኝ ይሁን I don't know ብቻ እንደዚህ ዶሮውን እንትን አቅርባ እኛ እየበላን ትንሽ ወደ ኩሽና ወረዳ፣ አቤት ሙያ ስል እየቀለድክ ነው አይደለም? እሷ እንዴት እንደሰማችሁ ለካ እያዳመጠች ነው በውስጧ። ሙያሽ በቃ ጎበዝ ደስ ይላል። እኛ አሁን ኢትዮጵያ ውስጥ ብዙ ጊዜ አልለመድንም ዶሮ ተሰርቶ መብላት ጨርሶ ስጋውንም ጨርሶ መነሳት እንጂ ሙያሽ ያምራል፣ ጎበዝ ነሽ፣ ደስ ይላል፣ አቤት ሙያ አሁን ያጎርሳሉ አይደለ? ብዙ ጊዜ እንደውም በነገራችን ላይ እናንተ ልትመልሱልኝ ትችላላችሁ። ባል ለምንድን ነው ሚስቱን የሚያጎርሳት? ብዙ ጊዜ የመጀመሪያ ጉርሻ ሚስት ነይ እስኪ ተብላ ትጎርሳለች። አዎ፣ ግን ለምንድን ነው የምትጎርሰው? ይሄንን እናንተ መልሱልኝ።
ወደ አባቶቻችን እንሂድ ይሄንን ጥያቄ።
እኔ አባቴ እናቴ ሲያጎርሳት ስላየው ነው የማጎርሰው እንጂ ለምን እንደሆነ አልጋ ያላውቅም።
እኔ ልሞክር ጸግሽ፣ ማለት አንቺን ነው ቀድሜ ያገኘሁት ወይ በረከቴ ነሽ ወይ ቅድሚያ ምሰጥሽ ነሽ ራሴ ከመብላቴ በፊት ወይም አካሌ ነሽ ለማለት ተፈልገው ይሆን?
Okay፣ እንደ ግምት ነው።
ግምቴ።
እሺ፣ ሌላ ካለ ለምንድን ነው መጀመሪያ የሚያጎርስበት? ብቻ ያጎርሳል እና መጀመሪያ ምግቡን ለሚስትየው ያጎርሳል። በተለይ እንዲህ ዶሮ ወጥ ነገር ከተሰራና ሚስጥር አለው፣ ሁለት ሚስጥር አለው። ሁለቱንም እንድናወራ እናንተ ካላችሁ ልትነግሩኝ ትችላላችሁ። ሁለት ነገር አለው። አንደኛውን እናንተ በደንብ ተፈላሰፉበት። ሁለት ነገር አለው። አንደኛው ግን ምንድን ነው? የድሮ ትልቅ አባቶች የመጀመሪያ ቅመሹ አንቺ ራስሽ ለማለት፣ ቅመሹ ለማለት ጠላም እንዲቀምሰው ያጠጡ የለ ድሮ ባህላችን አለ እና ቅመሽውም ለማለት የመጀመሪያም ነው ለማለት ለምን ብቻ ብዙ ሚስጥር ያለው አለ። ሁለተኛ በዛ ዘመን ያሉ ብዙ ሚስቶች የሚያገቡ አሉ። አንዷን በመርዝ ብትገለኝ ብለው አንደኞቹ ያጎርሳሉ።
ከጥርጣሬ ነው ማለት ነው።
አንደኛው ከጥርጣሬ ያጎርሳሉ። ትክክለኛው ግን የሚባለው still ም ድረስ የፍቅር የሚባለው የመጀመሪያን ጉርሻ ሙያሽን ቅመሽ ብሎ የሚያጎርሱ አሉ። አንድ ሌላ አለ። ምናልባት comment ላይ እነሱ መልስ ከሰጡን እኔ ልሸልማቸው። በጣም የሚገርም ባል ሚስቱን የሚያጎርስበት የተለየ ሚስጥር አለው ከነዚህ ውጭ። አዎ፣ ከነዚህ ውጭ። እና ምናልባት comment ላይ ያቺን የሚያውቃት ትክክለኛ መልሷን እንትን ካለ እኔ መልስ ሽልማቱን እሸልማለሁ። ዞሮ ዞሮ በዓል ሲመጣ ይጣላሉ። በዓል ሲመጣ ይጣላሉ ባልና ሚስቶች። ቅድም ወይዘሮ መንበረ ብላለች፣ እኔ ምን አውቃለሁ እያዘጋጁ ምናምን እያሉ ቤተክርስቲያን እንሂድ አለችው። ልብስ እያስተካከለ ምናምን እያለ መኪናውን አሞቀ። ከዛ ነጋ። ከዛ በኋላ ጠረጴዛው ምናምን ምናምን ብሎ ከዛ ምግቡ እዛው ቀረበ። በቃ እንውጣ ምናምን ብሎ ሰዓቱ ደረሰና ለምን በዚሁ በልተን አንሄድም? ከዛ ሞተር አጥፍቶ ወደ ቤት ገብቶ እንዴ አንሄድም እንዴ ስላቸው፣ አይ ትተነዋል እኮ ሰዓት ሄደ። ከዚህ በኋላማ በዚህ በተራራ ፀሐይ ሰው ራሱ ምን ይለናል?
እና ጸግሽ ካነሳኸው አይቀር በጣም ብዙ ሰዎች በዓል ሲመጣ የሚጣሉበት የመጀመሪያው ምክንያት ያው ብዙዎቹን አንስታቸዋል፣ የወጪ አለመስማማት ነው። ያው እንደሚታወቀው አሁን የኑሮ ውድነት አለ፣ ግን ገንዘብም ኖሮ በሀሳብ አለመስማማት ይኖራል። ሚስት የምትፈልገው ነገር ሌላ ነው፣ ብዙ ነገር ልትፈልግ ትችላለች፣ ወይ ባልየውም የተለየ ሀሳብ ሊኖረው ይችላል። ሁለቱ ያልተጣጣመ ሀሳብ በሚኖራቸው ጊዜ የጸብ መፈጠሪያ አንድ ምክንያት ሊሆን ይችላል። እና ለተመልካቾቻችን አንድ የምትለው ነገር ካለ በዚህ ዙሪያ።
እሺ፣ አመሰግናለሁ። በጣም በዓል ልክ ሲመጣ ያ ሁላችንም financial freedom የገንዘብ ነፃነት ሁላችንም ጋር የለም። ገንዘብ ችግር ሁሉም ጋር አለ። ሴት ስታጠፋው በጣም ያቃጠለችው ነው የሚመስለው።
እውነት ነው።
በተለይ ኢትዮጵያ ውስጥ ሴት ስታጠፋ እኔ ከዚህ በፊት ደጋግሜ ተናግሬያለሁ። አንድ ሰው ከሚስቱ ጋር ተለያይቶ ሚስቱ ከሳው ፍርድ ቤት መጨረሻ ደረጃ ላይ ደርሶ መጡና ልንፋታ ነው አንድ እድል ፍርድ ቤት ከሳኝ፣ በዛ ላይ ነለ ነው ምን ትመክረኛለህ? ምንድን ነው ጸባችሁ? ምንም ነገር በስሜ የለም፣ ሁሉ ነገር በስሙ ነው ያለው። እኔ በቃ ልጆችን ይዤ ብቻዬን ነው ያለሁት። ገንዘብን ከፈለግኩኝ እንትን ነው እሱ ቲማቲም ካልኩ ቲማቲም ያዛል፣ ሽንኩርት ካልኩ ሽንኩርት ራሱ ያዛል። እና ገንዘብ እንዳታይ ግን ሚስት ናት። እንደውም ካልሽስ በጣም ገንዘብ የሚያስፈልገው እንደውም ለሴት ነው። ለምን ብለሽ ብትይ ሱሰኛ ሴት ካልሆነች፣ ሌላ ችግር ከሌለበት ገንዘቡን ምን ልታደርገው ትችላለች? ምን እኛ ግን አይምሮአችን ላይ ይሄ የምንፈጥረው ነገር አለ። ሴት ገንዘብ ታጠፋለች፣ ገንዘብ አይበረክትላትም ምናምን። እኔ ጋርም እኮ 10,000 ይጠፋል፣ እሷ ጋርም 10,000 ይጠፋል። እሷ እንደውም አይተሽ ከሆነ አሁን ድረስ በገንዘብ አያያዝ እኔን ካሽዬ ሊመልሱልኝ ይችላሉ። ከወንድና ከሴት በገንዘብ አያያዝ ማን ይበልጠዋል?
ሴቶች። በገንዘብ አያያዝ ሴቶች ነው ይበልጡናል። በጣም ነው የሚበልጡን።
ግን ይሄ ሁሌ ግን ገንዘብ እንደሚያጠፉ ነው የምናስበው። በጣም ከወንድ በጣም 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 የተሻለ የተጠናበት ነገር ነው ማውራሽ። ሴት ልጅ ገንዘብ አያያዙ፣ ገንዘብ አያያዝ ተይ፣ ጭንቅላትም ሴቶች በጣም እንደውም አልተጠቀምን፣ የሴቶችን አይምሮ እኛ አልተጠቀምን። ያው ናቅ አድርገንም ተወት አድርገን ዝም ስለምንል እንጂ በጣም ሲበዛ ኃይል አላቸው፣ አቅም አላቸው፣ ምናምን አላቸው። ችግሩ እንዳለ ሆኖ ችግር የለባቸውም፣ ጥፋት የለባቸውም አይደለም። እና ገንዘብ ለሴት ስትሰጪ ለምሳሌ ለበዓል ብሎ 50,000 ብር ሰጥተው ልክ ገና የበዓል ዋዜማ ላይ ብሩ አለቀ፣ nervous ትሆኛለሽ። በተለይ ብር አለቀ የሚለው ነገር የት አለሽው? እኔ አስታውሳለሁ አባቴና እናቴ ብዙ ጊዜ ይከራከራሉ። እናቴ 100 ብር ልትቀበለው በጣም ብዙ ነው የምትሰግደው የዛሬ ስንት ዓመት ምናምን፣ እና አሁን ላይ የሁሉንም ገንዘብ የምትቀበለው manage የምታደርገው እሷ ናት። ያምናታል። አሁን ላይ ግን አስታውሳለሁ የዛሬ 10 ምናምን 20 ምናምን ዓመት እሷ 100 ብር ለመቀበል ከሱ በጣም ነው የምትሰቃየው። እና አሁንም ፋብሪካ እያላቸው ድርጅት እያላቸው ለሴት ገንዘብ መስጠት የማይፈልጉ አሉ። እና ይሄ ሰውዬ መጣና ለብቻ ትንሽ ደቂቃ ስለምናወራ እናወራ ለብቻ አወራን። እኔ ግን እንደሚመስለኝ ባለቤት በዚህ መንገድም ከሄደች ፈታ ብር መካፈሉ አይቀርም። ግን ልጆቼን ላሳድግ፣ እኔ እግዚአብሔር ትዳር በረከት ሰጥቶኛል። ትላንትና የ100 ብር ጫማ ራሱ ብርቄ ነበረ። ጫማ ተመላሽ ነበር ከሰው ማረገው፣ ከሰው አሮጌ ጫማ ነበር። ይህን ሁሉ ንብረት ያየሁት በሚስቴ ነው ብለህ የምታስብ ከሆነ እንደውም ካልክስ በሚስት ስም ብታረግ ጫና ሰው ኃላፊነት ሌባን እንካ ስትይ እኮ የእንትን ትይዋለሽ አልኩት። ኧረ እንዲህ ምናምን ተከራጣመነ። መጨረሻ ላይ ፋብሪካው 900 ሚሊዮን ብር ነው። 900 ሺህ አይደለም፣ 900 ሚሊዮን ብር ፋብሪካ ነው በስሟ ያደረገው። እና አሁን ፋብሪካዋ በስሟ ነው፣ መኖሪያ ቤቱ በስሟ ነው። አሁን እንግዲህ አመት ከምናምን ሞላው። ምን አለ ሁሌም በየወሩ checkup ይመጣሉ። ምንም የለም። በቃ ገነት ነው ቤታቸው። ማድረግ ይቻላል ወይ? 100%። ግን እንደዛ ማድረግ የሚቻለው ምንድን ነው? እኔ እንዳይቸግረኝ አንቺ ግን ይቸግረሽ፣ እኔን እንዳትበድይ አንተ በዛ ቦታ ደግሞ ሰውየው እየተበደለ ደግሞ ደስተኛ ሆኖ ለምንድነው ደስተኛ ማትሆኝ ማለት አይቻልም።
እውነት ነው።
ደስተኛ እንዳትሆን ያደረጋት ነገር ምንድን ነው? በዓል ሲመጣ የሚያጨቃጭቃት ነገር ምንድን ነው? ገንዘብ ከሆነ ገንዘብ ሰጥቶ እኮ ሰው ሰላሙን ማግኘት ይችላል። እኔ አሁን ሱሰኛ ሚስት ያላቸው ሰዎች አሉ። ችግር የለም አንቺን ከተመቸሽ ብሎ ገንዘብ የሚሰጡ፣ እንኳን ምስኪን ለልጆቿ የምታስብ፣ ለቤተሰቧ የምታስብ፣ ለሀገር የምታስብ ቀርቶና በዓል ሲመጣ የገንዘብ ችግር ያለብኝ እኔ ነኝ እንጂ እሷ አይደለችም። እሱ የገንዘብ ችግር ካለብኝ ከኔ ጋር ተስማምታ መኖር አለባት። Of course እንደ አቅማችን ነው መኖር፣ እንደ ጎረቤት አይደለም። ነገር ግን እንደ ጎረቤት ሲባል ደግሞ በዓል በመጣ ቁጥር ገንዘብ አጣ አታምጣ፣ ገንዘብ አጣ አታምጣ፣ የብዙ ቤት ጭቅጭቅ ነው። እና እኔ trust ቢኖራቸው ሚስት manage ማድረግ ብትችል፣ ገንዘብ ማግኘት ብትችል፣ መስራት ብትችል። በነገራችን ላይ ስራ ስትሰሪ የሚመጣው ገንዘብ አይደለም። እኔ አንድ customer ኤ ሚስትየው ምን አለ፣ ስንት ብር ነው ደሞዝሽ አላት። 20,000 ብር። በቃ እኔ 20,000 ብር የ6 ወር ሰጥሻለሁ፣
እቤት ተቀመጭ።
20,000 ብር በቃ እኔ 120,000 ብር 200,000 ብር አስገባለሁ፣ ይሄ account ሽ ላይ ገብቻለሁ፣ እቤት ቁጭ በይ አልፈልግም መውጣት አለ። አይ no ሌላ ነገር አላት እንጂ በታሪክ ያለ አንድ ነገር መውጣት አልፈለገችም። እንደ የእሱ ጓደኛ ሚስት አለች እና በጣም ዙረታም ነች፣ በጣም የምትዞር እሱ በነገረኝ መሰረት እና እሷን ሆነች ነው ቁጭ የምትይው አለ። Of course እና ዙረታም ሆነች ነው ቁጭ የምትይው ብሎ እንትን አለ። እና እሷ ምን አለች እና መተን ቢሮ ስናወራ ምን አለች፣ እኔ አይምሮዬ ወጥቼ አዎ 100% የማንም አይምሮ። አሁን ለምሳሌ ወንዶች ሆነን እዚህ ጋር ቁጭ ብለን ከዚህ ቤት የማንወጣ ቢሆንስ?
በጣም ከባድ ነው።
ለሴትም ደግሞ እንደዛ ማለት ነው።
እውነት ነው።
አዎ እኛ እንደውም አሁን ከመስከረም በኋላ የምንጀምረው የባልና ሚስት የእራት ፕሮግራም አለ።
በዚሁ አጋጣሚ እነሱንም ከባለቤቶቻቸው ጋር ጋብዛቸዋለሁ። እና ምንድነው በወር አንድ ቀን ለባልና ሚስቶች የእራት ፕሮግራም ይመጣሉ። ሚስቱን ይዞ ይመጣል፣ ልጅ አብራ ትመጣል።
እውነት
ባልና ሚስቶች ይመጣሉ። እራት በልተው ተጫውተው ደስ ብሏቸው ከባለቤቱ ጋር ወደ ቤት ይመጣል።
Quality time የምንለው ማለት ነው።
አለቀ። አዎ፣ እርግጠኛ ነኝ ይልመድብህ እንደምትለው።
አዎ፣ ምንም ጥያቄ የለውም።
አዎ፣ ይልመድ። ደብረ ዘይት እኮ አይሄዱም ባልና ሚስቶች፣ ደብረ ዘይት አይሄዱም። ቢሄዱ ምንድን ነው የሚያደርገው? እና እስኪ ተከተለኝ ብሎ ጓደኛውን ይዞ
ብቻቸውን እውነት ለመናገር ጸግሽ አንተም እየተናገርክ ነውና እንትን ነው፣ ብቻቸውን ከሚስታቸው ጋር ማሳለፍን ይፈሩታል አብዛኞቹ ወንዶች። ከምንድን ነው የሚሸሹት? ማለት ሚስታቸውን መርጠዋት ወደዋት ነው ያገቧት። ግን ይሄ quality time የምንለው ነገር በእርግጥ ያው ከጀርባችን ያለው ምንድን ነው ነው አደለ? አመጣጣችን እንዴት ነው ነው ሊባል የሚችለው። ግን አንዳንድ ነገሮች ደግሞ መኮረጅ ይቻላል። ውጪዎቹ ጋር ያለን ነገር ብንወስደው quality time ተብሎ በጣም ብዙ ሩቅ መሄድ እኮ አይጠበቅብንም። ቤት ውስጥ በጣም simple ነገር አድርገን በቃ ፈንዲሻ አድርገን ፊልም ብናይ በጣም ትልቅ ለውጥ ማምጣት ይችላል። 5 ደቂቃ ቁጭ ተብሎ ቢወራ ትልቅ ለውጥ ማምጣት ይችላል። እና እንዳልከው ደብረ ዘይት ሚስቱን ለመውሰድ ጓደኛውን የሚጠራ ሰው ያለበት ማህበረሰብ ውስጥ ነው ያለ ነው እና መደፈር አለበት ይሄ ነገር። ከሚስቱ ጋር ብቻውን መሆን ካልቻለ እሺ ከማን ጋር ሊሆን ነው? እሷ ናት እኮ አይደለ እስከ ህይወቴ መጨረሻ ድረስ ከአንቺ ጋር ልሆን ብሎ ነው አይደለ ያገባት። ስለዚህ አትሽሹ ነው የምለው። ሌላ ምንም ልል አልችልም።
ስላልተለመደ ይመስለኛል።
ስላልተለመደ ነው። እውነት ነው።
ከዛ ውጭ ደግሞ ምን ለመድን መሰለሽ፣ ፊት ለፊት ከተገናኘሽ ጭቅጭቅ ይመጣል።
አዎ፣ ከሱም ነው I think የሚሸሹት። አዎ።
ፊት ለፊት ከተገናኘሽ በቃ ትንሽ እኔ አንድ customer ያለና ትንሽ ለስለስ፣ ለምንድን ነው እንደዚህ ኃይለኛ የሆንክባት አለ። ትንሽ ፊት ከሰጣት እሷ በቃ ታስታውሳለህ፣ የዛሬ 9 ዓመት ያረከኝን፣ የዛሬ 15 ዓመት ታስታውሳለህ፣ ያኔ ስንጋበዝ ታስታውሳለህ፣ የሆነች ልጅ እንዲያርጋ ታስታውሳለህ። ወቀሳ ይመጣል። ያችን ወቀሳ ፍለጋ እኔ ፊት ለፊቷ ፍራቻ አልቆምም ፊት ለፊቷ እንጂ መውጣት ይፈልግ። አሁንም by the way የሚወጡ እኮ አሉ። እኛውን ችግር ስላለባቸው አውራን እንጂ እኔ customer ኦቼ ሚስቶቻቸውን ይዞ ዱባይ ተዝናንተው የመጡ customer ኦች አብረው የሚሰሩ አሉ። አብረው ሆቴል ቢሄዱ፣ አብረው ራት የሚበሉ፣ እንደ ጓደኛ አብረው የሚሰሩ አሉ። በነገራችን ላይ ልጆች አሳድገሽ ልጆች ጥለው ይሄዳሉ። ሚስት ልጆች ያገባሉ።
በጣም ልክ ነው። አዎ።
ነገ ሌላ ሰው ይለምዳሉ። ሴቷ ሌላ ጎረምሳ ትለምድና ትሄዳለች፣ አንድ ሰው አግብታ። ወንዱም ነው አልፈልግም አባቴ ይላል። ማለት ሳይወድ በግዱ ይሄዳል። ሚስት
ህይወት ስለሆነ።
አብራ የምትቀረው። እኔ አንድ ሰው አለና በህይወቴ ብዙ ወንዶች ገርሞኛል። እንደዛ ወንድ የገረመኛል። ምን አለኝ? እኔ የምኖረው ለሚስቴና ልጆቼ ነው አለኝ። በጣም ነው የቀናሁት። በጣም በቃ 2016 በህይወት በምን ደስ አለ ብለሽ ብትይ በዛ ሰውዬ በጣም ነው ደስ ያለኝ። ለማን ነው? ለሚስቴና ለልጆቼ። እና እሷ 23 ዓመት ነው በትዳር የኖሩትና እሷ ስላት እንደውም እኔ በጣም አስቸጋሪ ነኝ፣ ባለቤቴ በጣም ሲበዛ የዋህ፣ በጣም ሲበዛ መልካም፣ ስጋውን ብትቆርስ የማይገርመው ሰው፣ ለእኔና ለልጆቼማ በቃ ተዋል። እና ሁሌ እለምናለሁ፣ እግዚአብሔር ሆይ ለሰው ሚስት ስትሰጥ እንደኔ ባል አይነት ስጥ እላለሁ። By the way ወንዱም ይላል ጥሩ ሚስት ካገኘ፣ እዚህ ላይ ታዝባቸው ከሆነ ወንዱ ጥሩ ሚስት ካገኘ እንደኔ አይነት ሚስት እንደው ለሌላም ስጥ ይላል። ሌላ ነገር መኪና አይልም፣ መኖሪያ ቤት አይልም። እንደኔ አይነት መኖሪያ ቤት ለሌላ ሰው ስጥ አይልም። ጥሩ ሚስት ካለው እባክህ እንደኔ አይነት ሚስት ለሌላ ወንድም ስጥ ይላል።
የሰላሙ ቦታ ስለተገኘች ማለት ነው።
አዎ፣ ሴት ልጅ እንደዛ ደግሞ ቤት ሴት መልካም ካልሆነች በቃ ቤት ቤት አይሆንም። ወንድም ቤት ውስጥ መልካም ካልሆነ ከዛ በኋላ ፎቅ ቢኖረው ምን ቢኖር ምን ቢኖር ልክ ሀብቱ ሲመጣ እንትን ሸሽቶ ይሄዳል። እና እኛ ብቻ ሰው
ሙያዎቻቸውን ትወዱላችኋላችሁ ለበዓል? ሴት ብዙ ጊዜ በፊት ተፈትና ማለት የምትገባው ሙያዋ ታይቶ ዶሮ ትችላለች ወይ ጠላ ትችላለች ወይ የሚባለው ነገር ተፈትኖ ነው። አሁን አሁን እንደው ትንሽ ቀርቷል መሰለኝ። እና እስቲ እናንተ ከሚስቶቻችሁ ምን ትወዱላችኋላችሁ ከሙያ?
ጠላ ልበል? እኔ እንኳን ጠጅ ነው የምጠምቀው። እኔ ያው ሴቶች ምንድን ነው ተፈጥሮ ነው፣ ሙያ ተፈጥሮ ነው። እንደገና እውቀት ቶሎ መያዝ ነው። ምንድን ነው እያንዳንዱ ስራውን ቶሎ management ማድረግ ነው እንጂ አንዳንዱ እያወቀ የማይሰራ አለ፣ ከውጭ የሚጠቀም አለ። ምንድነው ባለቤትን ወንድን ከውጪ ወደ ቤት የምትመልስ ሴት ነች። ብልጥ ሴት ባለቤቷን አትለቅም። ለምን በዚህ በበዓል ፍቅር የሚኖረው ቅድም ወንድማችን ሲያነሳ የነበረው ወጪም ሊያጣላ ይችላል። ያንን ደግሞ ስምምነቱ ካሌለ ቤቱ ይፈርሳል። ቤት ይፈርሳል። አሁን ሴቶች ብር ያጠፋሉ። ብዙ ቤቶች ሊኖሩ ይችላሉ አሉ። የተለያየ ቤት አሁን ሊኖር ይችላል፣ ሌለም አለ። ባል ከሚስት የበለጠ ይዞ የሚገባ አለ፣ ለቤቱ የሚያስብ አለ። ወንዶችም እንደዛ የሚያስቡ አሉ። ለምን የተለያየ ባህሪ አለ፣ ተፈጥሮ ባህሪ አለ። ሆን ብለው ደግሞ ሴቶች ያንን ገንዘብ ደግሞ ቤቱን ለማፍረስ የሚፈልጉ አሉ። እና እነዚህ ምንድነው አሁን ከዚህ ትምህርት እያገኘን ያለ ነው። ሴቶችም እየተመለሱ ነው። እውነት እኔ ሳላቅ ወይም ደግሞ ሳልማር ትዳሬን ለምን አፈርሳለሁ? ምክር የሚሰጡ ሰዎች ካሉ ከብዙ ረዥም ጊዜ እኔ ጸግሽን ሳይ ከብዙ ረዥም ጊዜ ትዳራቸውን ሊያፈርሱ የደረሱ ሰዎችን የሚመልሳቸው ሰዎች እናዳምጣለን፣ እናያለን። ያ ምንድነው? ቶሎ management ማድረግ ነው። ራስን ቶሎ ማሰብ ነው። ልጆቻቸውን አለመበተን። እኔ አሁን በትዳር ዓለም ውስጥ ያለው 28 ዓመቴ ነው። 28 ዓመት ይዣለሁ። እድሜያችሁ ነው። እናንተን የሚያካክሉ ጎረምሶች አሉኝ እኔ። እና ያ ምንድነው? መጀመሪያ ወደ ትዳር አሁን እቴ ቅድም ትዳር ሲገቡ ከውጪ ጨርሶ ሲገባ ነው። ጉርምስናውን ጨርሶ የቤተሰብን የመጀመሪያ የአባትና እናትን ፍቅር ይዞ፣ እኔ ብነግራችሁ ባለቤቴ ሳላቃት ነው ያገባት። እኔ አንተዋወቅም። በምን በእናትና በአባቴ ፍላጎት ነው ያገባው። የጸና ትዳር ነው ይዘን ያለነው። ልጆቻችንም ያው ትምህርት የጨረሱ አሉ፣ በግል ስራ የሚሰሩ አሉ። ሁለት እኔ አሁን የአራት ጎረምሳ ልጆችና አንድ ሴት ልጅ ነው ያለኝ። አንቺን ታክላለች አንደኛዋ ሴት እና ያውም አርቲስት ነች። ቲጂ ነው የምትባለው። ታገኛላችሁ ከገባችሁ እና ጠንካራ ልጅ ነች። የሁለተኛ ልጄ ነች። የመጀመሪያ ልጄ ወንድ ነው። እና ምንድነው ቤተሰብን መጀመሪያ እናት አባትን ያከበረ ልጅ፣ እናት አባቷን ያከበረች ልጅ ትዳሯም የጸና ነው። አሁን አንዳንዱ በፍላጎት ዝም ብሎ ወጥቶ ምን አገባችሁ ምን አገባሽ ብሎ ትዳር ከመጣ አይጸናም ትዳሩ ራሱ። አባት እናት መርቆ ሲያወጣ ለነገ ለሚሰጣት ልጅ ተጠያቂና ጠያቂ ሲኖር ደስ ነው የሚለው። እኛ ምንድነው አሁን በሽምግልና እንሄዳለን፣ በተለያየ ነገር እናያለን። ፍላጎት የቤተሰብ ፍላጎት ሲኖር ልጆች ራሱ የማደግ የቤተሰብን ባህሪ፣ የአባትን ባህሪ፣ የእናትን ባህሪ፣ ቤት ውስጥ አሳዳጊ ባህሪ መልካም ከሆነ ልጆችም የትም ይደርሳሉ። ጎበዝ ነው የሚሆነው። እና ቀጣይ ምንድነው እኛ አሁን እኔ በራሴ አሁን በዓል ላይ ሲመጣ አብዛኛው management የምታደርገው ባለቤቴ ነች። በዓልን እኔም አድርገው አደርጋለሁ። ግን ፋይናንስ ላይ ችግር የለብንም፣ እግዚአብሔር የተመሰገነ ይሁን። ራሷም ታስተዳድራለች። እኔም በራሴ በኩል የማገኘውን ራሴ ነኝ ይዤ የምሄደው የምገባው። ቤተሰብ ፍቅር ሲኖር ነው። ፍቅሩ ነው ዋና። የመጀመሪያ እኔ እናትና አባት መርቆ ትሆናለች ብሎ ስላገቡልኝ ያው 28 ዓመታችን ሰኔ 18 ሰኔ 9 ነው። ቀጣይ ደግሞ እግዚአብሔር ከዚህ በላይ እድሜና ጤና ይስጠን።
እሺ፣ አመሰግናለሁ። እንግዲህ ትዳር ትልቅ ነው፣ ትልቅ ተቋም ነው። ሀገር የሚነሳው ከትዳር ነው፣ ከአንድ ቤት ነው። ሰው ማለት ትልቅ ነው። መጀመሪያ በትዳር ዓለም ሲኖር እኔ ባለቤቴን በጣም በጣም ነው የምወዳት፣ በጣም አከብራታለሁ። ምክንያቱም እኔ ብኩን ነኝ፣ በተፈጥሮዬ ገንዘብ መያዝ አልችልም እና ያገኘሁትን ለባለቤቴ ነው። ቤቴን የምታስተዳድረው ባለቤቴ ነች። እውነት ነው፣ ይሄ በሰፈሩ ላይ ይታወቃል። ሙሉ እኔ ቤት ሰርቼ አንድ ቆርቆሮ መትቼ አላውቅም። ባለቤቴ ነው የምሰራው። እኔ ኮንስትራክሽን ሰራተኛ ነኝ፣ ግን የራሴን ቤት አንድ ቀን ሰርቼ አላውቅም። ባለቤቴ ነች የምሰራው። ገንዘቡም እሷ እጅ ነው፣ ሁሉም ነገር እሷ እጅ ነው። እኔ እንደውም አሁን ስራ ላይ አንዳንድ account ያስፈልጋል ሲባል ነው እንጂ የከፈትኩት account ም አልነበረኝም። Account ባለቤቴ account ነበር የምንጠቀመው። ስለዚህ ትዳር ማለት መጀመሪያ መከባበር ነው። እኛ አሁን በአካባቢያችን በትዳር ምሳሌ መሆን የምንችል ነን። እኔ ይቅርታ ረጅም አመት ቆይቼ ነው፣ ብዙ ቆይቼ ነው፣ እድሜ ከገፋ ነው ያገባሁት። እኔና ካስሽ እንደተነጋገረ ሰው 28 ዓመቴ ነው እኔም ካገባሁ። አዎ፣ እኔ ከዛ በፊትም military ስለነበርኩ ቶሎ ወደ ትዳር አልገባሁም፣ ቆይቼ ነው የገባሁት። ስለዚህ 28 ዓመት ስንኖር ግን ሁሉንም manage የምታደርገው፣ ሁሉንም እንትን የምትለው፣ እኛ አሁን ለልጆቻችንም ለአካባቢ ሰውም የእኛን ትዳር ምሳሌ አድርገን እንናገራለን። አነሳሳችን ከየት ነው የተነሳ ነው፣ እንዴት አድርገን ኖረን፣ እንዴት እዚህ ደረስን የሚለውን ሰውን እንመክርበታለን በትዳራችን። እኔ ባለቤት በቃ ሁሉም ነገር እኔ ባለቤቴን የምወዳላት ሁሉም ነገሯን ነው። ምክንያቱም ይሄ ከንቱ ውዳሴ አይደለም፣ እውነት ነገር ነው የምናገረው። ስለዚህ የሚፈለገውን ቤቴ የሚፈልገውን ነገር እሷ ታውቀዋለች ከኔ የተሻለ። ገንዘብ ደግሞ ያጣላል ያላችሁት እውነት ነው፣ ያጣላል። ገንዘብ ሲበዛም ያጣላል፣ ሲያንስም ያጣላል። ሲበዛም ያለኝን አብዝቼም ስሰጥ ሳታስበው ይበጣ ያን ገንዘብ እኮ አጠፋሁት እንዲህ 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 ገዝቼ እንዲህ አያገባኝም፣ አንዴ ሰጥቼሻለሁ ነው የምለው እኔ። ሲያንስም ደግሞ ያለኝን የሰጠሁሽ ምን ላድርግ? ሲያንስም ሲበዛም ገንዘብ ያጋጫል። ደግሞ ሰው በትዳር ዓለም ላይ ሳይነጋገር ሳይጎሻሸም አይኖርም። ውሸት ነው ይሄ። ተጣልተን አናውቅም፣ እንደዚህ ስጠጸብ አናውቅም ምናምን የሚለው ነገር ሰው እንዴት ነው አብሮ እየኖረ ሳይነጋገር ህይወትን የሚመራው? አይችልም። ግን ንግግሩ እንዴት ነው? ጤናማ መሆን አለበት። ጤናማ ንግግር መሆን አለበት። ሰው ሲነጋገር ጤናማ አነጋገር እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው። እንደውም እኔ ነጭናጫ ነኝ፣ እኔ ቤቴ ውስጥ እቆጣለሁ እንጂ አሁን ልጆቼ ሲጎረምሱ ምን ሲሉ ትልልቅ ሲሆኑ ሰው ደግሞ በልጁ ይመከራል። አልመለስ ሲል ልጅ ሲያድግ ምን ሲል ልጅህን አይተህ ከብዙ ነገር ትቀራለህ። ምክንያቱም አሁን እያደጉ ሲሄዱ ያሳሱሃል።
አንድ ህግ ተምሬያለሁ እኔ ከጸግሽ ጋር፣ ያው የትዳር መተዳደሪያ ደንብ፣ የሰራተኛ መተዳደሪያ ደንብ ነበር እስካሁን የማውቀውና ትዳርም ለካ መተዳደሪያ ደንብ አለው። መከባበር፣ መደማመጥ፣ መተሳሰብ፣ መተማመን። መከባበር ካለ መደማመጥ ይቻላል። መደማመጥ ካለ መተሳሰብ ይቻላል። መተሳሰብ ካለ ደግሞ መተማመን አለ። አንዱ ያለ አንዱ አይሆንም። Respect በጣም ትልቅ ነገር ነው። ሁላችንም ወደ ትዳር ውስጥ ስንመጣ ያደግንበት background አለ። የቤተሰብ፣ የአካባቢ ይዘናቸው የመጣናቸው ነገሮች አሉና ወደ ትዳር ውስጥ ስንገባ ደግሞ ከማናውቀው ሰው፣ ከማናውቀው ባህል፣ ከማናውቀው ቋንቋ፣ ከማናውቀው background ጋር ነው የምንገናኘው። ስለዚህ ለዛ ነው ቅድም ትምህርት ያስፈልጋል ስል የነበረው። በጤና ውስጥ ስለሆንኩኝ እሱን ምሳሌ ባረግ ደስ ይለኛል። ብዙ ጊዜ ታካሚ ሲመጣ ምን ይባላል? Geographical background ኡ ይጠየቃል። ራሴን አመመኝ ካለ፣ እንዲያንቀጠቅጠኛል ምናምን ካለ area ው ይጠየቃል። አሁን ለምሳሌ ወደ በረሃማ አካባቢ የሆነ ሰው ከሆነ ወባ ይጠረጠራል። ወደ ደብረ ብርሃን ደጋማው አካባቢ ከሆነ ደግሞ ያው ስለሚበርድ ብዙ የመታጠቡ ነገር ስለማይኖር ታይፈስ ታይፎይድ ይፈራል፣ ተላላፊ። እና እንኳንስ ለትዳር ለጤና ሙያ እንኳን አካባቢ ይጠየቃል። Culture ማለት ነው፣ culture ማለት ነው። እና ካወቅነው ግን ከተረዳነው ግን at least life ኣችንን ያቀላል ነው፣ ሌላ አይደለም። Trauma ዎች አሉን እያንዳንዳችን ስናድግ የመጣንበት trauma አለ፣ የ childhood trauma የምንለው። ካደግን በኋላ ደግሞ በአካባቢ ተጽዕኖ የመጣብን trauma ይኖራል። Especially ግን እያንዳንዱ ሰው ችግር ውስጥ ይገጥመዋል ብዬ የማስበው አድጎ የመጣበት ነገር ነው ለትዳር ከባድ የሚሆንበት። ምክንያቱም ልጅ ሲወለድ አይኑን ሲገልጥ የሚያየው እናትና አባቱን አደለ? The right and the perfect person እናትና አባቱን ነው። ወንድም ሲሆን አባቱን ነው መሆን የሚፈልገው፣ ሴትም ስትሆን እናቷን ነው መሆን የምትፈልገው። ቅድም ጸግሽ ሲል ነበረ፣ ገንዘብ ይስጥህ አይልም፣ ጥሩ ሚስት ይስጥህ፣ እንደኔ አይነት ሚስት ይስጠው ይላል። እንደዛ ተደርጋ ተሰርታ የመጣች ሴት አለች ማለት ነው። አንዳንድ ጊዜ እድለኞች ሰዎች ናቸው ካልመጡበት background ጥሩ ሆኖ የሚፈጠሩ አሉ። ለምን? የቤተሰቦቻቸውን ስህተት ተምረውበት እነሱ ህይወት ውስጥ happen አያደርጉትም ያንን። ይሄ እንደ መታደል ነው የምቆጥረው እኔ። ከ100 1% ምናልባት እንደዚህ አይነት ነገር ይገኛል። ምክንያቱም በጣም አባትየው እናትየውን የሚደበድብ ከሆነ ያን ነገር ተጸይፎት መጥቶ ለሚስቱ ጥሩ እናቱን የሚወድ ሆኖ ሲመጣ ያችን ሚስት respect የሚያደርግ ይሆናል። በቃ ያን ጸያፍ ነገር ብቻ ይዞ የመጣውን፣ ከእናቱም ይሆን ከአባቱ ይዞ የመጣውን ጸያፍ ነገር እሱ life ውስጥ ድጋሚ practice አያደርገውም። ለምን? ተምሮታላ፣ practical ተምሮታል። ስለዚህ ትዳር የሁለት ሰዎች different background፣ different ethnic፣ በተለያየ ነገር ስለሚመጣ መጀመሪያ ያን ማከም ይጠይቃል። Understand ለመደራረግ፣ ለመደማመጥ፣ ለመከባበር። አባትየው እናትየውን የማያከብር ከሆነ ልጁ ያከብራል ተብሎ ባይጠበቅም at least ሲናገር ግን ለመረዳት፣ understand ለማድረግ ይጠቅማል። ከዛ በኋላ ግን ወዴት ነው የሚካሄደው? ለምን እንዲህ ታደርገኛለህ ለምናምን አይደለም፣ trauma ነው ያ። ስለዚህ ያንን ለማከም መሞከር ነው። በምንድን ነው? በቁጣ፣ በመሳደብ፣ ተመልሶ ያንን tone በመጠቀም ሳይሆን በተረጋጉበት ሰዓት ላይ በ text ም ሊሆን ይችላል እኮ። ምናልባት እሷ ጮክ ብላ ከሆነ የተናገረችው፣ እሱ በተረጋጋበት ሰዓት ይሄን ንግግር እኔ አልፈልግም፣ እንደዚህ እንደዚህ አታድርጊ የሚለው ሲያየው ትክክል እንዳልሆነ ሊረዳው ይችላል። እሷም ልትረዳው ትችላለች። እና እናክመዋለን ይሄንን ማለት ነው። ከተረዳ ነው ማለት መከባበርን አመጣን ማለት ነው። ከፍ ብሎ ጮሆ ሲናገር ጮሆ አለመናገር፣ ማዳመጥ። ይሄ አንደኛውን trauma ስናክም ቤታችንን ሰላም እናደርጋለን ማለት ነው። ሁለተኛው ለትዳር ትልቁ ነገር በእውነት በእውነት እኔ በዚህ ምድር ላይ እላለሁኝ ሰው ፈርቼ አላውቅም። ህሊናዬንና እግዚአብሔርን ብቻ ነው ፈርቼ የኖርኩትም የምኖረውም ወደፊትም ማለት ነው። ለምንድን ነው ህሊናዬን የምፈራው? የትም ቦታ ዋልኩኝ እሱ አያየኝም፣ ህሊናዬና እግዚአብሔር ግን ያየኛል። እኔ ጨዋ የምሆነው፣ እኔ ጥሩ ሰው የምሆነው ለባለቤቴ ወይም ደግሞ ለቤተሰቦቼ ብዬ ሳይሆን መጀመሪያ ለአእምሮዬ ነው። ከዛ ሲቀጥል ደግሞ ለእግዚአብሔር። ለምን ሁላችንም እግዚአብሔር ፊት እችን ዓለም ጥለናት ስንሄድ አንቺ ነፍስ የት ነበርሽ? ምን ሰራሽ? ስለ እኔ ነፍስ ባለቤቴ አይጠየቅም። ስለ ባለቤቴ ነፍስ ደግሞ እኔ አልጠየቅም። እኔ ለሰራሁት ለራሴ ስለሆነ የምጠየቀው ጥሩ መሆን ለራስ ነውና ይሄ የትኛውን part ይሸፍናል? መተማመን። በቃ እኔ ታማኝ መሆነው ለራሴ ነው መጀመሪያ ማለት ነው። ሲቀጥል የኔ ታማኝነት ለእሱም ይጠቅመዋል። የትም ቦታ ላይ እኮ ብንታይ እከሌ አየኝ እከሌ አየኝ ሲገቡ ገና በጣም አይናቸው ተንቀሽቅሾ ማለ የለም የሚሉ ሰዎች አጋጥሟችሁ ከሚያውቁ ከሆነ is there something behind of them አለ ማለት ነው። እንትን comfort ያልሰጣቸው። ግን የትም ቦታ ላይ ብገባ ምንም የማይጨንቀኝ ከሆነ full of confidence አለኝ ማለት ነው። ለማን? መጀመሪያ ለህሊናዬ፣ ከዛ በኋላ whatever it is ማንም ቢያየኝ አልጨነቅም ማለት ነው። ይሄ trust ነው፣ መተማመንን ያመጣል። ሶስተኛው መከባበር፣ መደማመጥ፣ መተሳሰብ። መተሳሰብ the main key ነው። ከኔ ይልቅ እኔ የሚያስፈልገኝን ነገር ለራሴ ሳደርግ እሱም ያስፈልገዋል ብሎ ማሰብ ማለት ነው። ሴት ልጅ ምንም ነገር ቢደረግላት፣ ማንም የፈለገ ነገር እኮ ብዙ ነገር ሊሰጣት ይችላል። ግን በጣም value አድርጋ ደስ ብሏት የምትቀበለው ከባለቤቷ የሚሰጣትን ነገር ነው። ምንም አይነት brand ልብስም ጫማም ወርቅም ቢመጣላት ባለቤቷ የሚሰጣትን ግን አንድ slipper value ልትሰጠው ትችላለች። እና ያ ከምንድን ነው? ከመተሳሰብ የሚመጣ ነው። እኔ የሚያስፈልገኝን ነገር እሷ ያስፈልጋታል ብሎ ማሰብ፣ እሱ የሚያስፈልገውን ነገር እሷ ያስፈልጋታል ብሎ ካሰበ ትልቁ የትዳር መተዳደሪያ ህግ ከምንለው አንዱ ጸግሽ ጋር ከተመ by the way እንኖረዋለን እኮ፣ ስንኖረው ግን እንትኖቹን አናቃቸውም፣ መርሆቹን ግን አርገነዋል ወይ? ራሴን እንድፈትሽ ያደረገኝ የቤት ስራዬን ወደ ቤቴ ይዤ ሄድኩኝ ብዬ ካልኳቸው ዋናዎቹ እነዚህ ናቸው። የትኛውን part ነው miss ያደረግኩት? Am I not trust? ታማኝ አይደለሁም፣ አላከብርም፣ ደግሞ አላስብም የሚሉት ነገሮች እነዚህ የምናመጣቸው እንትኖች አሉና እነዚህን merge ስናደርጋቸው ከተጠበቁ መጀመሪያ ራስን እናክማለን። ራሱን በደንብ ያከመ ሰው ደግሞ ሰው የማዳመጥ አቅም አለው። ሰው ላይ ከመጮህ በፊት ራሳችን ላይ ቆም ብለን እንትን ስንል ያ ይሆናልና እኔ አሁን ከነሱ የትዳር ተሞክሮ እንትን ያልኩት ነገር በጣም appreciate ሳላደርግ ማለፍ አልፈልግምና ባለቤቴ ናት account ኤን manage የምታደርገው። አልተለመደም በእውነት። እንዲያውም ጭራሽ ሚስት የባሏን account ታውቃለች ወይ? ምን እንዳለውስ ምን ታውቃለች? Especially ደግሞ ልጅ ከሌለ በጣም በሁለቱም ወገን የሚመጡ ነገሮች አሉ። ነገ ጠዋት ተብሎ የሚታሰብ እንዴ I don't know about tomorrow፣ እኔ ዛሬ ነው መኖር ያለብኝ እኮ። ስለ ነገ ለነገ ራሱ ክፋቱ ይበቃዋል ነው አይደለ?
በቃ ዛሬን ነው ማሰብ ያለብን። በህይወታችን ውስጥ ትልቁን ስህተት የምንሰራው ከኋላ ይዘን የመጣነውን ትራውማ ችግራችንን ዛሬ ላይ እንዳንኖር ይፈቅዳል። ያን እያስታወስን ከዛ ደግሞ ነጋችንንም እንዳናይ ያጨልምብናል። ስለዚህ የትላንትናውን ረስተን የዛሬውን በሰላም ለመኖር ነጋችንን መስራት አለብን፣ በመከባበር፣ በመደማመጥ። ጊዜ አሁን እህቴ ቅድም ስትናገርም በደንብ እንትን ያልኳት ነገር ጊዜ ለትዳር አጋራችን ጊዜ አለን ወይ? ይሄ በጣም ትልቁ ኢትዮጵያ ውስጥ መምጣት አለበት ብዬ የማምነው ነገር ነው። ለምን እንዳለችው ጊዜ እናሳልፍ ሲባል ጓደኛውን ሊጠራ ይችላል፣ ጓደኛዋን ልጠራበት ትችላለች። እሱ እኮ ጊዜ ማሳለፍ ያፈለገው ከእሷ ጋር ነው። በወር አንድ ቀን እውነት ያን ጊዜ አቶት ነው ወይ? አቶት አይደለም። እሱም ሲወጣ ከጓደኞቹ ጋር የሚፈልገውን ጊዜ አሳልፎ ስለሚመጣ እሷ እንደሚያስፈልጋት ጊዜ አይሰጣትም። ታይታይና ደግሞ ይሄን ነገር ከባለቤቷ ካጣች ወዴት ትሄዳለች? እሷም አይምሯን ወደሚያሳርፋት እና ጓደኞቿን ወደ መፈለግ ትሄዳለች። ይሄ እንዲህ አይነቱ ክፍተት ሲመጣ ደግሞ በሁለቱም ወገን ጥሩ dealing ላይኖር ይችላል። ግን ታስቦበት ታቅዶበት በስነ ስርዓቱ አንድ ቀን ከ24 ከ30 ቀን አንድ ቀን እኮ ምንም ማለት አይደለም። አንድ ቀንም እኮ አይደለም፣ by the way የራትና የምሳ ሰዓት 2 ሰዓትም ልትሆን ትችላለች እኮ። Time ሟን ነው፣ ያችን time አስቦ ለሷ ያችን ቀን መስጠቱን ነው የሚታየውና ብዙ ጊዜ ነጻነቱ ስለሌለ መሸሹ አለ። እራቱን አይደለም የሚሸሹት ወይም ምሳውን አይደለም የሚሸሹት። ትልቁ ነገር ደግሞ ትዳርን በሰላም ያኖራል ብዬ ማምነው እኔ ማንኛውም ባለትዳር ራሱን ቢያይ፣ እንደ ጎረቤቱ ባይኖር፣ በቃ እኔ መኖር ያለብኝ እንደ ራሴ ነው። በህይወቴ እኔ ማንንም መሆን ፈልጌ አላውቅም ከራሴ ውጪ ማለት ነው። እንደኔ አይነት IQ ኖሮት የተፈጠርኩት እኔ ብቻ ነኝ። ስለዚህ why to copy? ለምንድን ነው ሌላውን ኮፒ ማድረግ የምፈልገው? ራሴን በስነ ስርዓቱ የመጣሁበትን ነገር ሆኜ ማለፍ ነው የምፈልገው። ያን ሳልፍ ደግሞ ከእግዚአብሔር ፊት ሳልጠፋ፣ አይምሮዬ ሳይወቅሰኝ፣ ሰውም ሳያዝንብኝ ነው መኖር የምፈልገውና የትዳር ህይወታቸው አስተማሪ ነው። አልተለመደም ኢትዮጵያ ውስጥ ብዙ ጊዜ፣ ለብዙዎቹ ይሆናል ብዬ አስባለሁ እናንተ የተናገራችሁት ነገርና ብዙዎቹ ወንዶች ሚስቶቻችሁ ጋር ያስቀመጣችሁትን እንደጠበቃችሁ ቁጠሩት። ሁሉንም ማለት ግን አይደለም። በስነ ስርዓቱ ተሰርቶ የመጣ፣ በጨዋነት ያደገ፣ ህይወትን የተማረ ማለት ነው።
እኔ ከሚቆጨኝ ነገሮች ሁሉ አንዱ በቅርብ ጊዜ እኔም የአምስት ልጆች አባት ነኝ። ከባለቤቴ ጋር 22 ዓመት ወደ 23 እየሄድን ነው እኛ። እና ግን በመካከል እያንዳንዱ የምሰራውን ነገር እስከ ዛሬ ያለፈው አመት ድረስ ከሰው ከተበደርኩኝ እነግራለሁ፣ ከሰው ሰጠው እነግራለሁ፣ ያለኝን ችግር እንደዚህ እያንዳንዱ ነገር አብረን እናወራለን። ለመጀመሪያ ጊዜ ግን አንድ ግለሰብ ጋር አብረን የሆነ ስራ ልንሰራ ብለን አንተም አትናገር፣ የተወራ ነገር እንደዚህ ነው እና ሳንናገር እስቲ እስከሚሳካ ድረስ አንናገር ተባለ። በሱ ጉዳይ ሳልናገር የሆነ ስራ ውስጥ ገባውና ነገሩ fail አረገ። Fail አረገና loss ኡ ብዙ ነገር ወደ እኔ መጣና አይ loss ኡን በዛ ጉዳይ ስንጨቃጨቅ ቀድሞ ሄደው ለባለቤቴ ነገሯት። እኛ በዚህ ጊዜ በዚህ ተቀየመን፣ እሱ እንደዚህ እንደዚህ ነው፣ ኧረ እሱ እንደዚህ እኔ ሳይነግረኝ አይሰራም። አሁን ባለቤቴ እንዴ እንዴት ለእኔ ሳትነግረኝ እዚህ ውስጥ ገባ አላውቅም። እኛ መጀመሪያ እንዳንነጋገር ስራውን እስከሚሳካ እኔም surprise ላረግሽ ነበር የፈለኩት ብዬ አልኩኝ። ቅር አላት እና በጣም እኔም አሁን ድረስ ቅር ይለኛል። እንደ ውሸታም ራሴን አየው። አንዳንዴ ደግሞ ሳስበው እግዚአብሔር አውቆ ነው እንዳይሳካ ያደረገው። እንኳን አልተሳካም እላለሁ። ምክንያቱም እሷ ቅር ያላት ነገር ቢመጣም በረከት አይኖረውም። ግን ከዚህ በፊት እያንዳንዱን ነገር እኔ ሳላማክራት ያረኩትም ነገር የለ። እውነት ደግሞ በጣም ሃይማኖተኛ ናት። እያንዳንዱን ነገር ሳስብ እንኳን በቃ ልጸልይበት ነው የምትለኝ፣ ቢሳካልም ይሄን ጊዜ ግን ስላልነገርኳትም ይሆናል አልተሳካም። ነገሩ እንኳን fail አደረገ። ግን አድርጎም እነኛ ሰዎች ደግሞ ሄደው ልክ እኔ እንዳጠፋው አድርገው ሲነግሯት ነገሩ ቅር አላት። አሁን ተረድተዋለች። ግን እኔ ያሰብኩት መንገድ በዚህ ነበር፣ እንኳን ብነግርሽ ጥሩ ነበር፣ ግን በዚህ መንገድ ስላላሰብኩት ነው ብዬ አስረድቻታለሁ። ነገሮች ሰላም ሆነዋል። ሆኖም ግን በጣም እየቆጨኝ የሚያንገበግበኝ አንዱ ነገር እሱ ነው። ቅድም ደግሞ ካነሳችሁት አንድ እንትን ስለ አመት በዓል እንደ ትምህርትም ሊሆን ይችላል ብዬ ስለማስብ ነው። አንድ የኔ ዘመድ ነገር ነው። በተደጋጋሚ ስራ እባክህ እንደዚህ ተቸገርኩ ምናምን ምናምን ይለኛል።
ከዛ ለምን okay አልኩና ምን ላድርግለት ይሄ ልጅ ብዬ፣ ለምን ስራ አልፈጥርም? የሆነ ስራ አለ፣ ለምን እዚህ ቦታ አይችለውም፣ ግን እናስተምረዋለን ብዬ፣ በቃ ና ስራ ከሆነ አመት በዓል እኮ ደርሷል ይለኛል። ና ስራ ጀምር፣ በቃ እኔ እንደሚሆን አደርጋለሁ። ያ level ኡ ላንተ አይመጥነውም፣ ማለት የተማረ ሰው አይደለም፣ ግን management ላይ ልናስቀምጠው ነው፣ እኛ training እንሰጠዋለን ምናምን ብለን፣ ከዛ አመት ጠፋ በመካከል። ልክ አመት በዓል አካባቢ ደውለና እንዴት ነው በግ እንኳ አትገዛልኝም አለኝ። ምን ማለት ነው አልኩት። ስራ ለምን ያልመጣኸው? ስራ አላልከኝም እንዴ አልኩት። አዎ ስራ አገኘ አላገኘውም። ታዲያ ለምን ወደ ስራ አትገባም? አይ በቃ በግ ብቻ ግዛልኝ። ምን ማለት ነው? 15,000 ብር ነው በጓ ላይ። እንኳን አንተ ቤት እኔ ቤትም የለም እንደዛ በግ በዚህ ሰዓት። ቻው። አሁን በሱ ተቀይሞኝ አመት አኩርፎኛል። በግ አልበላውም ብሎ ስራም አይሰራም። አሁን እየዞረ ጫት ይቅማል። እና እንደዚህ አይነት ሰዎችም አሉና በዚህ ጊዜ አመት በዓል አካባቢ ኑሮ ውድ በሆነበት ሰዓት ላይ ሰዎች ከአቅማቸው በላይ የሚመኙበት ጊዜም ስለሆነ እቺ እንደው እኔ አንዳንዴ እንኳን አኮረፈኝ እላለሁ። ባያኮርፈኝ ኖሮ ያስቸግረኝ ነበር። ሌላ በግ ይለኛል።
በአመት በዓል ጊዜ ያው ባልና ሚስቶች በውጪ አንዳንድ ንትርኮች አሉ የሚባለው ነገር ምንድን ነው? የእኔ ግምት ብዙ ጊዜ ባሎች የገበያ ጥናት የላቸውም ብዬ አስባለሁ። እንደተለመደው እነሱ በወር የሚሰጧትን ነገር አሁን ሚስት አብቃቅታ አመት በዓልም እንድትውል ነው። ሚስቶች ግን በየቀኑ ገበያን ያጠናሉ። ስለዚህ እኔ እንደውም በዚህ አጋጣሚ ለባሎች መክረው አንዳንድ ጊዜ ከሚስቶቻችሁ ጋር ገበያ ወጥታችሁ የገበያውን ሁኔታ ተመልከቱ ብዬ። ብዙ ጊዜ የሚያጨቃጭቅ ወንዶች አሁን እኔ አሁን ገበያ ሄጄ አላውቅም። ለነገሩ እግዚአብሔር ይመስገን ጭቅጭቅ ባይኖርብኝም ምንም ነገር ይሄ የአስቤዛ የሚባል ነገር ገዝቼ አላውቅም። ግን ከአንዳንድ ነገር ሰማ ገበያው በየጊዜ እየናረ ስለሚመጣ ዋናው ጭቅጭቅ ወንዶች የዕለቱን ገበያ ባለማወቃቸው የተነሳ ስለሆነ እንደምንም ለማወቅ ቢሞክሩ ጥሩ ነው። አመት በዓልን በመጣ ጊዜ ግን ከባለቤት ላይ የምትሰራው ምንን ትወዳለህ ለሚባለው ያው ባለቤቴ በሙያ በኩል ያው ብዙ አትታማም፣ ሁሉን ነገር አሟልታ ትሰራለች። ግን ከአንዳንድ ሰዎች እንደምሰማው ጉራጌ ስለሆነች ነው መሰለኝ ዱለትና ክትፎ ጥሩ ነው ይባላል እና ያን እንደዛ ይባላል። ይሄን ለማለት ነው።
እኔ ስለ ትዳር ነው ማንሳት የምፈልገው። ምናልባት ትዳር አንድ ዋና መሰረት ነው። ግን ምንድነው ትዳር ላይ መነሻ የቤተሰብ ነው። አንድ ነገር ቤተሰብ የሴት ቤተሰብ ይሁን የወንድ ቤተሰብ አስተዳደግ ይወስናል። አስተዳደጉ በትክክል ያሳደገ በጨዋ መልክ ያሳደገ ከሆነ ነገ ጠዋትም ወንዱም ይሁን ሴት ወደ ትዳር ስትመጣ የእነሱን አርአያ ተከትላ ነው ለትዳሯ የምትገዛ ወይ ደግሞ የምትኖረው። አሁን አንዳንድ ጊዜ ምንድነው የሚከሰተው? አብዛኛ ያንን ወንድም ይሁን ሴት የዛ የቤተሰቡን ባህሪ ትይዝና ወደዛም ሲመጣ ያንን ባህሪ ታንጸባርቃለች፣ ያንጸባርቃል። ያ ደግሞ ችግር ይፈጠራል። በተረፈ ግን ሌላ ትዳር ያው እግዚአብሔር የሚሰጠው ቢሆንም መተማመን በትልቁ መተማመን ነው። ሰው ልጅ ትዳር ላይ ሲመጣ መተማመን ነው፣ ፍቅር ነው። ባል በመጣ ቁጥር አሁን ብዙ እንሰማለን እያንዳንዱ ጎረቤትም በተለያየ ነገር እኔ እንደ ራሴ እንደ አቅሜ ነው የምኖረው እንጂ እንደ ጎረቤት አልኖርም። ባለኝ አቅም ነው። ባለቤትም ደግሞ ያ ነገር መረዳት አለበት። ስለዚህ ይሄ ነገር ምናልባት እንደውም የኔ ፍላጎት ነው እንጂ እሷ ቤት ያፈራውን ነው ብላ ነው የምታስበው እንጂ ይሄ ይሟላ ይሄ ይደረግ ምናምን ብላ አታነሳም ባለቤቴ። ለምን በቃ መሆን ያለብን ካለን የአቅማችን እናደርጋለን። ከአቅማችን የዘለለ ግን ልክ አንድ ሰው ምናልባት የ2000 3000 ቅርጫ እንደገና ደግሞ የ15,000 በግ ገዝቶ እንደዛ የሚያስብ ከሆነ ያ ነገር ውስጥ የአቅሜ ጉዳይ ነው እንጂ የዛ አይደለም። እና ቢሆን ግን ሁሉም ነገር ፍቅር ነው። በፍቅር መተማመን ቢኖር የተሻለ ነው። በዚሁም ማስተላለፍ የምፈልገው ምናልባት አዲሱ አመት እንግዲህ 2017 ነውና የሰላም፣ የደስታ፣ የፍቅር፣ የመተሳሰብ ይሁንልንና ከምንም በላይ ማለት ምኞቴ ሰላም፣ ከምንም በላይ ሰላም ነውና እግዚአብሔር አምላክ ለሁላችንም ሰላም ሰጥቶ ሀገራችን ሰላም አድርጎ እንደ 2017 ደግሞ ጥሩ ነገር የምንሰማበት ዘመን ቢሆን የተሻለ ብዬ አስባለሁ። አመሰግናለሁ።
አሁን ወደ ዳቦ ቆረሳ እንሄዳለን። ይመርቁልናል። ይቆረሳል ዳቦ።
ጸጋዬ ዓመት ደግሞ የፍቅር፣ የሰላም፣ የስራ የምትታወቁበት፣ ብዙ የምትሰሩበት እድሜ ጤና ይስጣችሁ፣ ከክፉ ከሸረኛ ይጠብቃችሁ። 2017 እንግዲህ የእናንተ ይሁን እንላለን። እግዚአብሔር ይርዳችሁ። ጥሩ ሀሳብ ይዛችሁ ተነስታችኋል። ሀሳባችሁን እግዚአብሔር ይርዳችሁ። መድኃኔዓለም ክርስቶስ ያለ መድኃኒት እናንተን ይከተል። ምክንያቱም እናንተ የያዛችሁት ነገር ቀላል ነገር አይደለም እና እንደ ትንሽ ነገር የሚታይም አይደለም። ሁሉም ማድረግ የሚችለው ግን እግዚአብሔር ነው። በመሀላችሁ እግዚአብሔር ይገኝ። እግዚአብሔር ይርዳችሁ፣ ክፉን የያዝላችሁ፣ ፍቅሩን ይስጣችሁ። ዛሬ ያደረጋችሁት ነገር በጣም ትልቅ ነገር ነው። በመስሪያ ቤት አንድን የስራ መሪ እንደዚህ ወዶ፣ እንደዚህ አምኖ ተጠግቶ በፍቅር እንደዚህ ይዞ surprise ብላችሁ ያዘጋጃችሁት ነገር ትልቅ ነገር ነው። በየመስሪያ ቤቱ ይሄ ቢደረግና ቢለመድ፣ አለቃና ጭፍራ ተስማምቶ ቢሰራ ሀገራችን ትልቅ ቦታ ትደርሳለች። ትልቅ ተምሳሌት ነው እና ዛሬ ያደረጋችሁት ነገር ትልቅ ነገር ነው እና እግዚአብሔር ዘለቄታውን ያሳምርላችሁ። እግዚአብሔር ሀገራችንን ሰላም ያደርግልን፣ የፍቅር የጤና ያደርግልን። እንግዲህ እኛ ባጎደልነው እግዚአብሔር ይሙላበት።
የተባረከ የተቀደሰ ቀን ያደርግልን። መጪውን ዘመን በቅድስና ከእግዚአብሔር ጋር ሕይወታችን ንስሐ ያልገባው ንስሐ ገብቶ፣ የበደለውን ክሶ የቀማውን መልሶ ከእግዚአብሔር ጋር የሚገናኝበት፣ ስራው ያማረ የሚሆንበት፣ ልጆቹ በእግዚአብሔር ፊት እግዚአብሔርን አውቀው የሚኖሩበት እንዲሆን፣ ትልቁ ነገር ደግሞ ይህንን ድርጅት በእውነት በእውነት በጣም እግዚአብሔር ባርኮት የብዙዎቹን ሕይወት ታድጎ የብዙዎቹን ሕይወት ትዳራቸውን ከመፍረስ አድኖ የማያውቀው አውቆ እንዲኖር፣ የሚያውቀው ደግሞ የበለጠ ለሌላው አርአያ ሆኖ ምስክር ሆኖ ሕይወቱ ለሌላው አስተማሪ እንዲሆን የሚሆንበት ተቋም እንዲሆን፣ ሁላችንም አሁን እዚህ ዩኒቨርሲቲ ነው የተማርነው፣ ከሌ ጋር ነው የተማርነው ምናምን እንላለን። እንደዛ ምስክርነት የሚሰጥበት እንዲሆን። ለምንድን ነው ለሌላው ማለት ብዙ ሰው በቤቱ እየታመመ እማያውቅ አለ እንደዚህ አይነት ነገር እንዳለ ማለት ነው። እና አንዱ ከአንዱ ሲሰማ፣ አንዱ ከአንዱ ሲሰማ አድጎ ብቻ በትልቅ ተቋም ደረጃ የምናየው እንዲሆን፣ እኔ እንደው በትምህርት ቤትነት ደረጃ ብቻ አይደለም፣ አሁን ትዳር ላይ ትዳር የመጨረሻው level ነው። እንደው ተቋሙ ከ KG ጀምሮ ልጆችን እየቀረጸ የሚያወጣ ተቋም እንዲሆን ጭምር ነው የምመኘው። ምክንያቱም ከታች እየተሰራ ሲመጣ ትዳርም ላይ ሲመጣ ሲቀጥልም በቃ ከዛ በኋላ ከታች የተሰራ እንትን አለ። ከ KG ጀምሮ ልጆች በመንፈሳዊ ሕይወትም በስጋዊ እውቀትም በስለው ታንጸው የሚያድጉበት፣ ከ KG ጀምሮ ትምህርት ቤት ቢኖሩ መልህቅ ብሎ በሰፊው ማለት አናቱ መቋጫው ላይ ብቻ ሳይሆን ከታች ጀምሮ የሚመጣ ቢሆን፣ በ high school ም በዩኒቨርሲቲም level አድጎ የት ነው የተማራችሁት ሲባል title ኡ ለአንድ ትዳር ብቻ የተወሰነ ብቻ ሳይሆን ከታች ተኮትኩቶ ድሮ በሰንበት ትምህርት ቤት አድገን የመጣ ነው ተምረን እና ብዙ ጊዜ አይታችሁ ከሆነ ምንም ቢሆን ትንሽ የእግዚአብሔር ቃል ካፊያ የነካው ከታች መጨረሻ ላይ ጠፍቶ አይጠፋም። ያቺን ነገሩን ይፈልጋል እና ግብረ ገብ ነበር በፊት ይባላል፣ ባልደርስበትም እኔ እንደዛ አይነት ተቋም እንዲሆን ጭምር ነው የምመኘው። የት ነው የተማርከው ሲባል መልህቅን የተማርኩት ከልጅነት ጀምሮ ልባም ማለት ነው። መልህቅ ልባም አይደለ ለመርከብ እንደዛ ማለት ነው። እና ልጆቻችን ከታች ተምረው የሚመጡበት ተቋም ይሆን ዘንድ ከ KG ጀምሮ እስከ high school ብሎም እስከ ዩኒቨርሲቲ፣ ከዛ ደግሞ አልፎ እንደ ትልቅ ተቋም ሆኖ ደግሞ እናየዋለን። ምንም ጥርጥር የለውም። እግዚአብሔር ከመሰረተው ማንም ሊያፈርሰው አይችልም። እና ደግሞ ጸሎተኛ ናቸው። ጸግሽ በጣም ጸሎተኛ ነው። በእውነት በእውነት አርአያ የሚሆን ሰው ነው። ትዕግስት ያለው ሰው ነው እና ይለምልምልህ ነው የምለው። የረገጥከው ለምለም፣ የተናገርከው ማር፣ የመከርከው ሕይወት ይሁን፣ በስጋም በነፍስም ሁሉንም የሚያንጽ ይሁን። እግዚአብሔር ይባርክህ ነው የምለው። ትልቅ ተቋም ያድርግልህ። ይህንን ዘመን ደግሞ እግዚአብሔር የሚደሰትበት፣ የሰው እንባ የሚታበስበት ዘመን ያድርግልን። እግዚአብሔር ይቅር የሚልበት፣ እውነት ፊቱን ይመልስልን፣ ፊቱን የሚመልስበት ዘመን ያድርግልን። በቃ ይበለን። በእኛ በደል ሌላው አይጥፋ፣ የሚያጠፋው ሌላ የሚጠፋው ሌላ እየሆነ እያልገባን ነው እከሌ ነው እከሌ ነው እያልን ወደ ንስሐ ያልተመለስነው እና
እኔ ነኝ ብንል ገና ድሮ እግዚአብሔር ምሮን ነበር። እከሌ ነው እያለን ግን በየት በኩል አልገባንም፣ አድራሻው ስላልገባ መከራው ቀጥሏልና መከራውንም በቃ ብሎን የሰላም ዘመን ያደርግልን። እግዚአብሔር ይስጥልን። እኔ ባልኩት ደግሞ መንፈስ ቅዱስ
Waaqayyoon nagaan nu oolche, nagaan nu haa oolchu. Nagaan nu oolche, nagaan nu haa oolchu. Daafii sababii nu haa oolchu. Dogoggora nu haa oolchu. Biyya keenya biyya nagaa nu haa godhu. Biyya keenya biyya nagaa nu haa godhu. Maaddiin dhiyaate kuni maaddii araaraati. Maaddiin kuni maaddii milkii haa ta'u. Araarri isaan jammaran kun araara milkii haa ta'u. Hojiin isaan jammaran hojii milkii haa ta'u. Hin bareedanii bareedana isaanii kana Waaqayyo fiixaan haa baasuufi. Fiixaan haa baasuufi. Obboleechi keenya kuni hojjetee hojii isaa fiixaan haa ba'u. Kan hin fuune haa fuudhu. Kan hin heerumne haa heerumu. Biddeena isaanii haa baasu. Bara dhufu kana bara haaraa, bara gaarii, bara araaraa, bara fayyaa nu haa godhu. Biyya keenya nagaa nu godhee kan alaa irree kana biyya keenya Itoophiyaatti aaraa jiru dutaa jiru kana Waaqni araara nu haa godhu. Araara haa buusu. Jaalallee nu haa kennu. Manni kun irree abbaan gamoo kana nagaa haa ta'u. Akkuma nu jenne rabbaa jedhu. Gadaan kuufa gabbina. Bitti roobaa nagaa. በአማርኛ ልተርጉምላችሁና እግዚአብሔር በሰላም ያዋለን ሰላም አሳድረን፣ ምቀኛ ሸረኛውን ያደርግልን። የጀመራችሁትን ስራ ማዕድ የእርቅ ማዕድ ነው። ማዕዱን የእግዚአብሔር ፈጣሪ ከእናንተ ጋር ሆኖ ዘላቂ ያድርግላችሁ። ታምራላችሁ። ውበታችሁ ከፍጻሜ እግዚአብሔር ያደርስላችሁ። ያላገባችሁ አግቡ፣ ያልተዳራችሁ ዳሩ። እግዚአብሔር ሁላችንም ፍቅራችንን አንድ ያድርግልን። ሀገራችንን ሰላም ያድርግልን። ኢትዮጵያን የሚወጋትን አርቆ ያዝልን። ፍቅሩን ይስጠን። የምንሰማውን ነገር እስቲ በቃን ይበለን። እግዚአብሔር በቃን ይበለን። እኛ ሁላችንም አንድ ነን። የሚከፋፍለንን እግዚአብሔር አርቆ ስነ ልቦናቸውን አንድ ያድርግልን። ምክር ይስጣቸው። ዛሬ የጀመርነው የጀመራችሁትን እግዚአብሔር ከፍ አድርጎ ለፍጻሜ ያብቃችሁ። እናንተም ሰላም ሁኑ። እግዚአብሔር ዘመኑን የሰላም አድርግልን። አመሰግናለሁ።
ተመልካቾቻችን፣ የዛሬ ቆይታችን የተከታተላችሁትን ይመስል ነበር። የዛሬ ፕሮግራማችን እንግዲህ የአዲስ ዓመት የበዓል ፕሮግራምን አንድ ላይ እንደ family ከመልህቅ ቤተሰቦች ጋር ሰብሰብ ብለን አክብረናል። በጣም ቆንጆ ቆይታ ነበረ። እናንተም አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ለመላ ኢትዮጵያ ሕዝብም እንኳን ለ2017 የአዲስ ዓመት በዓል በሰላም አደረሳችሁ አደረሰን እንላለን። መልካም በዓል።